ክቡራትና ክቡራን፣ ይህ ቲፎዞ ነው፣ የእግር ኳስ መናኸሪያ፣ የእግር ኳስ ወዳጆች ቤት። እንኳን በደህና መጣችሁ። እኔ ፍሬፓ እባላለሁ፣ ባልደረባዬ ደግሞ ጎስት። እንግዲህ በዛሬው ፕሮግራም የፊታችን እሁድ በአንፊልድ የሚደረገውን ከጦርነት የማይተናነሰውን የሊቨርፑልና የአርሰናልን ቅድመ ዳሰሳ፣ ጨዋታው ምን ሊመስል ይችላል፣ ምን እንጠብቅ፣ የዘንድሮ ፕሪሚየር ሊግ already እንደተጀመረ ይታወቃል። እንግዲህ በሶስተኛው ሳምንት ምን አይነት ተአምር፣ ምን አይነት ጉድ ደግሞ ያሳየናል የሚለውን ይዘንላችሁ መጥተናል። አብራችሁን ቆዩ።
በቲፎዞ ምርጥ ምርጥ የሆኑ ከወንበር ማያስነሱ ፕሮግራሞችን ይዘንላችሁ ስለምንመጣ subscribe እያደረጋችሁ የቲፎዞ ቤተሰብ መሆን እንዳይረሱ።
ጎስት፣ ሊቨርፑል እንግዲህ ላለፉት ዓመታት በጣም ድንቅ የሆነ ቡድን ነው። ጭራሽ ደግሞ አርኔ ስሎት በመጀመሪያው ዓመቱ ያለምንም ግዢ ከአምና መጥቶ እንግዲህ ያለምንም አዲስ ጭማሪ ተጫዋች ዋንጫውን አንስቷል፣ የፕሪሚየር ሊጉን ዋንጫ። በተቃራኒው አርሰናል ደግሞ ላለፉት 3-4 ዓመታት ይሄ ነው የሚባል ዋንጫ፣ ትልቅ ዋንጫ ባያነሳም በጣም ምርጥ ተፎካካሪ ነበረ። አሁን ዘንድሮ በተለይ ደግሞ የእሁዱ ጨዋታ ላይ የትኛው ቡድን ጫና የሚሰማው ይመስልሃል? ወደ game ኡ በሚገቡበት ሰዓት አርሰናል ወይስ ሊቨርፑል? ዘንድሮ ምን የሚያግደው ነገር አለ? የአርነ ስሎቱን ሊቨርፑል ደግሞ ዋንጫውን ከማንሳት ማን የሚያግደው አለ? ምን የሚያግደው ነገር ይኖራል? እንዲሁስ አርሰናል ዋንጫውን ለማንሳት ምን ይጠበቅበታል? ከእሁዱ ጨዋታ አንተ ምን ትጠብቃለህ?
በመጀመሪያ ጫና አለበት ወይ ላልከው ሀሳብ በምንም መስፈርት ሊቨርፑል ደጋፊ ወይ ደግሞ የሊቨርፑል ባለቤት ወይ ደግሞ የሊቨርፑል አሰልጣኝ የሚሰማው ጫና እና የአርሰናል ደጋፊ፣ ባለቤት እናም አሰልጣኝ የሚሰማቸው ጫና ጋር ይመሳሰላል ብዬ አልገምትም። ምክንያቱም አርኔ ስሎት በመጣበት በመጀመሪያ ዓመት already pressure ን off አድርጓል፣ ዋንጫ ስላመጣላቸው ማለት ነው። ስለዛ አሁን የእሱን system እስኪያሳካ ወይ እሱ የእሱን ቡድን እስኪገነባና እስኪዋሃድለት ድረስ ጊዜ ለመስጠት ማንም የሊቨርፑል ደጋፊ የሚሆን ባለቤቶቹ ፈቃደኛ ናቸው ብዬ እገምታለሁ። ምክንያቱም በመጀመሪያ ዓመቱ ፕሪሚየር ሊግን ስላመጣ። አርቴታ ጋር ግን በተቃራኒ በብዙ ተመልካቾች አይን የመጨረሻ ዓመት ነው ብሎ ነው የሚያስቡት። ባለቤቶቹ የሚያስቡትን ባናቅም ግዴታ ዘንድሮ ማሳካት አለበት ብሎ የሚያስቡ ሰዎች ስላሉ pressure ኡ በጣም በጣም high ነው ብዬ ገምታለሁ እና የእሁዱ ጨዋታም ደግሞ በዛ ምክንያት በጣም high pressure ጨዋታ ያደርገዋል ብዬ ገምታለሁ።
Okay፣ ግን ባለፉት ዓመታት እንግዲህ አርሰናል በተለይ በትላልቆቹ top six በምንላቸው ቡድኖች አልተሸነፈም። በጣም ለረጅም ጊዜ ለ2 ለ3 ዓመታት በላይ። ባለፈው እንዲያውም አንድ stat ስመለከት ነበረ፣ 1000 ቀናቶችን በአብዛኞቹ team ኦች ላይ አስቆጥሯል።
ከማን ሲቲ ውጪ 1000፣ ሁሉም 1000 ገብቷል መሰለኝ።
ትክክል። የማን ሲቲም ወደዛው አዎ፣ እንግዲህ እንደምታስታውሰው አምና አንፊልድ ላይ በጣም dramatic የነበረ ጨዋታ ተመልክተናል።
ቀርቧል። 900 ምናምን።
አርሰናል ለሊቨርፑል guard of honor በሰጠበት ጨዋታ ላይ 2-0 ሊቨርፑል በመጀመሪያው አጋማሽ መምራት ቢችልም ከረፍት በኋላ ግን ማርቲኔሊና ሜሪኖ ባስቆጠሯቸው ሁለት ጎሎች ታግዞ 2 እኩል ሆኖ ጨዋታውን አቻ ከአንፊልድ እንግዲህ ነጥብ ይዞ ተመልሷል አርሰናል። ላለፉት ዓመታት አርሰናል በአንፊልድ የማይበገር team እየሆነ ነው። ስለዚህ የእሁዱ ጨዋታ ላይ ታዲያ ሊቨርፑል ይህንን ታሪክ የሚቀይርበት ይሆናል ብለህ ታስባለህ?
አይመስለኝም። እንደውም ላለፉት 3 ዓመታት አንፊልድ ላይ አቻ ነው አርሰናል ማግኘት የቻለው። ዘንድሮ ግን የሚያሸንፍበት ዓመት ነው ብዬ ገምታለሁ። ምናልባት ከደጋፊነት አንጻር ያለ ስሜት ሊሆን ይችላል። ግን ነገሮችን ስታያቸው ያለፉት 3 ዓመታት አንፊልድ መሆኑ ወደ አቻነት አመጣን እንጂ በተለይ ሁለቱን ዓመቶች አንፊልድ ላይ አርሰናል ነበር 2-0 እየመራ የነበረው። ሊቨርፑል ነው comeback ያደረገው። Last season ደግሞ አርሰናል ነው comeback ለማድረግ የተገደደው ማለት ነው። እና አርቴታም press conference ኡ ላይ react አድርጋችሁ ሁለት ጎል አግብታችሁ ነጥብ ይዛችሁ ወጥታችኋል ሲሉት interview ላይ የመለሰው መልስ "I like action, not reaction" ነበር። እና አንፊልድ ሲገባ እነሱ ምን ያደርጋሉ ምናምን ነገር ብዬ አይቼ ለእነሱ ምላሽ ሰጣለሁ የሚል አስተሳሰብ አይደለም ብዙ ጊዜ አርቴታ ያለው። አርቴታ ሀሳብህንና ምን ማድረግ እንደምትፈልግና እሱ ምን ማድረግ እንዳለበት አንዴ አውቄያለሁ ብሎ ከገመተ በኋላ ብዙ ጊዜ first half ላይ ታየዋለህ ብልጫ ሲወስድ አርሰናል። First half ላይ ብልጫም ካልወሰደ ወይ የተመጣጠነ ጨዋታ ከሆነ የተመጣጠነ ጨዋታ ሆኖ ይቀጥልና ወደ አንዱ ሰው ውጤት ያዘነብላል የሚሆን አይነት ጨዋታ ነው እንጂ የሚሆነው። አርቴታ ብዙ ጊዜ ቡድኑን set up ሲያደርገው ከመጀመሪያም dominate ሊያደርግ ነው እንጂ እንደዚህ ስለተደረግን እንደዚህ መቀየር አለብን ብለን እናስባለን፣ እንደዚህ አይነት አጨዋወት ይጫወታል ብዬ አልገምትም። እና ዘንድሮ ውጤት ይዞ መምጣት የሚችልበት position ላይ ነው ብዬ ገምታለሁ። ኦዴጋርድ እና ሳካ የሉም ቢባልም Squad ኡም የተጠናከረ ነው። ውጤት ይዞ መምጣት ይችላል ብዬ ገምታለሁ። ከአቻ ይሻለ።
እሱን ነበር አሁን ላነሳልህ የነበረው። ኦዴጋርድና ሳካ እንግዲህ ባለፈው ሳምንት መጎዳታቸው ይታወቃልና በተለይ የሳካ ጉዳት ከ2 እስከ 4 ሳምንታት ከሜዳ ሊያርቀው እንደሚችል ሰምተናል። So በተለይ በተለይ አዳዲሶቹ ተጫዋቾች እነ ማዱዌኬ፣ ምናልባትም ኤቤሬቺ ኤዜ በቅርቡ የፈረመው ምናልባት እድል ሊያገኝበት የሚችል ጨዋታ ይሆናልና የኔን ግምት ከጠየቀኝ አርሰናል ሊከብደው ይችላል ብዬ አስባለሁ። ምክንያቱም እነ ዙቢሜንዲም ገና ቡድኑ ላይ ትልቅ ተጽዕኖ መፍጠር ቢችሉም ገና በመጀመሪያዎቹ ጨዋታዎች ብዙ የሚቀራቸው ይመስለኛል በመዋሃድ ደረጃ። የነ ሳካን ጫማ እንግዲህ እነ ማዱዌኬ ምን ያህል ይሞሉታል የሚለውም ራሱን የቻለ ሌላ ጥያቄ ነውና አንፊልድ እንደመሆኑ ሊቨርፑል በእርግጥ ባለፈው ማክሰኞ ዕለት፣ ሰኞ ዕለት በነበረው ጨዋታ ላይ ከኒውካስል ጋር በጣም ሲቸገር ተመልክቻለሁ። እኔም ኒውካስል በጎዶሎ ተጫዋች በጣም ረጅም ደቂቃዎችን ለመጫወት ተገዶ ነበረና ያንን ስታይ አዎ ሊቨርፑል ላይ ጥያቄ ልታነሳ ትችል ይሆናል። ግን ደግሞ አብሮ ረጅም ጊዜ የቆየ ቡድን ነው ሊቨርፑል። ካየኸው ብዙ አዳዲስ addition ኦች የሉትም። Of course የነ ቪርትስ የነ ሂውጎ ኤኪቲኬ እንደተጠበቀ ሆኖ ግን መጥተው ቶሎ የተላመዱ ይመስላሉና ከዛ አንጻር እኔ ለሊቨርፑል የተሻለውን እድል እሰጣለሁ ለባለሜዳው።
እኔ ደግሞ በተቃራኒ ነው የማስበው። ምክንያቱም ጭራሽ አልተላመዱም ብዬ ነው የማስበው። ካየኸው ሊቨርፑል ያለፈው አመት የነበረው defensive stat ያን ያህል የሚናቅ አልነበረም። ሁለተኛ best defense ሊግ ውስጥ የነበረው ሊቨርፑል ነበረ። አንደኛ ጎል ያገባውም ሊቨርፑል ነበረ እና አዲስ የመጡት ተጫዋቾች ይሁኑ ወይ ደግሞ የአርኒ ስሎት አዲስ approach ወደ ጨዋታን approach የሚያደርግበት መንገድ ይሁን ነገሮች ተቀያይረዋል። የሊቨርፑል አሁን ያለበት what do you call it አሁን ያለበት momentum አርኔ ስሎት last season ዋንጫ የበላበት momentum ነው ብዬ አላምንም። ለዚህ ደግሞ በደንብ አድርጎ የሚያሳይ stat እስካሁን ድረስ I think ሶስተኛ competitive match ኣቸው ናቸው። ሁለት ፕሪሚየር ሊግ ላይ፣ አንድ ኮሚኒቲ ሺልድ ላይ፣ ሶስቱም ላይ ሂጎ ኤኪቲኬ አግብተዋል። ምን ያህል ከቡድኑ ጋር attack ላይ እንደተላመደ እና ምን ያህል clinical እንደሆነ፣ ብዙ ነጥብ ሊያነሳላቸው የሚችል ልጅ እንደሆነ አሳይቶናል። ግን ያላስተዋልነው ደግሞ ሶስቱም ጨዋታ ላይ 2-2-2 ጎል ገብቶበታል። አልተሸነፈም፣ ግን 2-2፣ ሶስት ጨዋታ በተከታታይ 2-2 መግባት ማለት ያለፈው ዓመት defense ኡ እንደሌለ ነው የሚያሳይ። በ clean sheet የሚወጣ ቡድን ነበር last season። 1-0 የሚሆን፣ 2-0 የሚሆን፣ 3-0፣ usually እንደውም 2-0 ነበር። ምክንያቱም አንድ ታገባለህ፣ safe አይደለም። ሁለተኛ ለማረጋጋት ታገባለህ። ከዛ በኋላ game ኡን control ማድረግ ከቻልክ 2-0 is very fair እና dominant result ብዬ ማምነው ማለት ነው። Last season ይህን እያደረገ ነበር። አሁን ግን ክሪስታል ፓላስን 2-0 እየመራው ነው 2 እኩል የሆነው። ቦርንማውዝን 2-0 እየመራው ነው 2 እኩል የሆነው። ኒውካስልንም 2-0 እየመራው ነው 2 እኩል የሆነው፣ which means game ኡን completely መቆጣጠር እንዳልቻለ ነው የሚያሳይ። ስለዛ ቡድኑ እዚች ጋር አዲስ አይደለም ላልከው ሀሳብ ከምትገምተው በላይ አዲስ ነው ብዬ ነው ማስበው እኔ። ምክንያቱም spine ኡ አልተቀየረም። Yes፣ ዋና የቡድኑ ጀርባ አጥንት አልተቀየረም፣ ግን ጀርባ አጥንቱ ላይ የሚተካኩ ሌሎች ብዙ ኦርጋኖች ተቀይረዋል። Right፣ attack ኡ በ left side የሚሄድበት መንገድ ልክ እንደ ድሮ በሳላህ ብቻ rely ላለማድረግ በቪርትስ በኩል ለማምጣት ምናምን የሚደረገ ስራ አለ። የተከላካይ አቋም የኮናቴ፣ most specifically የኮናቴ አቋም ጥያቄ ምልክት ነው። ያለፈው ዓመት ያለበት አቋም ላይ አይደለም። ስለዛ የተላመደ ወይ የተዋሃደ ቡድን ለማለት ይከብዳል። On the other hand ግን አርሰናል አዲስ starting lineup ይዞ ካልገባ በስተቀር completely ኤዜንም ማድዌኬንም ክሪስቲያን ኖርጋርድን የተለያዩ ብዙ ሰዎችን ካልጨመረ በስተቀር የተቀየረው literally ዙቢሜንዲ እና ጊዮከሬዝ ብቻ ናቸው፣ right። ስለዛ ሳካ ስለተጎዳ ሳካን በማድዌኬ እንተካው ተብሎ ካልታሰበ በስተቀር፣ አሁን አርቴታ እዚች ጋር ይሻላል ብሎ ካሰበ ነው የሚተካው እንጂ የመዋሃድ ችግር ይፈጥራል ብሎ ካሰበ ሌላ ተጫዋች እኮ የተዋሃደ ተጫዋች አለ፣ ዋኔሪ ለምሳሌ፣ right። በዚህ በኩል ማርቲኔሊ አለ። አሁን እኔ personally ማርቲኔሊ ያን ጨዋታ ቢጀምር ባይ ነኝ፣ ምክንያቱም ከሊቨርፑል ጋር በጣም አሪፍ record ነው ያለው ማርቲኔሊ ማለት ነው። ስለዛ ማርቲኔሊ በዚህ በኩል፣ ዋኔሪ በዚህ በኩል፣ ኦዴጋርድ ደግሞ I don't think የሊቨርፑል ጨዋታን miss ማድረግ የተረጋገጠ አይመስለኝም። ቀለል ያለ shoulder injury ነው። ስለዛ ኦዲጋርድን መጫወት ይችላል። እነዚህ ተጫዋቾች እንዳለ ከ bench መምጣት ይችላሉ። ስለዛ አጨዋወታችንም ራሱ attack ኡ yes ተቀይረዋል። እንዴት አድርገን attack ኳሱን በመሀል በኩል progress ማድረግ እንዳለብን፣ እንደ ድሮ ክንፍ ላይ በደንብ ኳሱን እንደማናወጣው ምናምን እረዳለሁ። ግን ለዚህ ስትራቴጂ ራሱ already ሶስት አራት game practice እያደረግንበት ነበረ። ከአትሌቲክ ቢልባኦ ጋር የሚሆን፣ ከማን ዩናይትድም ጋር የሚሆን፣ ከሌድስ ጋር የሚሆን። ከሌድስ ለምሳሌ የመጀመሪያው ጎል ኮርና ስለሆነ ኦ በኮርና ጀመሩ፣ በቃ በኮርና ጨረሱ ብለህ ታስብ ትችላለህ። ሁለተኛ ጎል central፣ ሶስተኛውም ጎል central፣ right። በ central attacking channels የተፈጠሩ ጎሎች ናቸው።
Transition direct ኳሱን directly ከ defense በ direct football ወደ attack የመውሰድ አይነት አጨዋወት ሲጫወቱ ታያለህ። እነዚህ ነገሮች last season አርሰናል ላይ አልነበሩ እና የአርሰናል attack evolve አድርጎ አዳዲስ spice ኦች፣ ከ last season አዳዲስ spice ኦች ጨምሮ defense ኡ ደግሞ እንዳለው strong ሆኖ ነው ወደዚህ ጨዋታ የሚገባው። የሊቨርፑል ደግሞ attack ኡ ተጠናክረዋል፣ ግን attack ኡ last season ም የሚታማ አልነበረም፣ ግን defense ኡ ተመናምነዋል። Right፣ ከወገብ በታች ያለው፣ ከ6 ቁጥር በታች ያለው ቡድን ያን ያህል strong ነው ለማለት ያዳግታል። ስለዛ ወደዚህ ጨዋታ ሲመጡ አንደኛው ተጠናክሮ አንደኛው ተዳክሞ የመጣ ነው የሚመስሉት ኦዴጋርድና ሳካ ባይኖሩም ባይ ነኝ። እና ሊድስ ላይ ያየነውን አርሰናል አይተን እሱ ላይ ኤዜን ስጨምርበት በጣም ከባድ የሆነ dynamics ይፈጥራል ብዬ ገምታለሁ። እና ይሄ ሀሳቤን ስቋጭልህ አርሰናል ከሊቨርፑል የበለጠ ጫና ላይ ቢሆንም፣ pressure ላይ ቢሆንም፣ pressure ነገሮችን ሊሰብር እንደሚችለው pressure ም diamond ን ስለሚፈጥር አርቴታ ከዚህ በፊት እንዳለው "We will fly in Anfield" ብዬ አምናለሁ።
እሺ፣ በቀጣይ እንድንወያይበት የፈለግኩት ነገር በጨዋታው ላይ ብዙ አይነት tactical ወይም ደግሞ ትናንሽ፣ በትልቁ ጦርነት ውስጥ ትናንሽ ውጊያዎች አሉ ይባላል በጨዋታው ላይ። እነዚህ ትናንሽ ውጊያዎች ለምሳሌ የመሀል ሜዳ ውጊያዎች ይኖራሉ በሁለቱ ቡድኖች በኩል ብዬ አስባለሁ። በተለይ በተለይ የራያን ግራቨንበርች መመለስ በቅርቡ ለሊቨርፑል የተሻለውን ሊቨርፑል፣ አምና በግራቨንበርች እየተመራ የነበረውን አማካይ ክፍል ምናስታውሰው ነው ምን ያህል ጥንካሬ እንደነበረ። ያንኑ የግራቨንበርችን በመጀመሪያው ጨዋታ አጥቶት የነበረውን quality ደግሞ ከኒውካስል ጋር መልሶ ሲያገኘው ተመልክተናል። በጣም ድንቅ ድንቅ performance ነበር ያሳየን በኒውካስሉ ጨዋታ ላይ ራያን ግራቨንበርች። So ራያን ግራቨንበርች ከነ ዙቢሜንዲ ጋር፣ ከነ ዴክላን ራይስ ጋር እንደዚሁም እነ ማካሊስተር የሚመለሱበት እድል ይኖራሉ እና በዚህ ጨዋታ ላይ ከአማካዩም ውጪ በአጠቃላይ ምን አይነት tactical battle ወይም ትናንሾቹን ውጊያዎች በታክቲክ ደረጃ የትኞቹ ቁልፍ ቦታዎች ላይ ውጊያ ይኖራል ብለህ ታስባለህ በሁለቱ ቡድኖች መካከል?
ከ midfield ኡ ውጪ በእኔ አመለካከት፣ ያው አንተንም ሀሳብ እንድሰጠኝ እድሉን ሰጥሃለሁ፣ መስማት ስለምፈልግ ያንተን ሀሳብ፣ ግን ከ midfield ኡ ውጪ እኔ በጣም ከፍተኛ የሆነ battle ይደረጋል ብዬ የማስበው በግራ ክንፍ በኩል፣ ለእኛ ግራ ክንፍ ለእነሱ ቀኝ ክንፍ ማለት ነው። I think ፍሪምፖንግ አይሰለፍም መሰለኝ። ቢሰለፍም ያን ያህል ለውጥ ያመጣል ብዬ አልገምትም። ኮነር ብራድሊ ነው ያለው፣ ሳላህ አለ። የስሎት style ብዙ ጊዜ ለ counter attack እንዲመች ሳላህ ሙሉ ለሙሉ እንዲመለስ አይፈልግም። የሆነ ከ halfway ወደዚህ ቀረብ ብሎ ብቻ ready እንዲሆን፣ ምንም አይነት ኳስ ከተተፋ ወይ deflect ከተደረገ ወደ counter attack መግባት እንዲችል ማለት ነው። ከሊቨርፑል ደግሞ ከዚህ ብዙ ጎሎች አግኝቶበታል እና ይሄ ስላለ በዛ በእነሱ ቀኛቸው በኩል ባለው በኩል ከፍተኛ ክፍተት አለ ብዬ አምናለሁ። አርቴታም ደግሞ ይሄንን side ኡ ለማሻሻል ሊድስ ላይ ካየኸው focused ከሳካና ከኦዲጋርድ በኩል የበለጠ በዚህ በኩል focus አድርገውና ኳሱን በዚህ በኩል progress ማድረግ እንዲጀምሩና በዚህ በኩል ጎል ለማስቆጠር እንዲሞክሩ ጥረቶች ይታያሉ እና ይሄን ደግሞ ማድረግ የቻለው በካላፊዮሪ በኩል ነው። እና ካላፊዮሪ ደግሞ ትንሽ ከሉዊስ ስኬሊ አንጻር ስታየው 1v1 defending ላይ ሳላህን የበለጠ ያቆመዋል ብዬ አልገምትም። ሉዊስ ስኬሊ ይሻላል ብዬ ገምታለሁ በዚህ ረገድ። ስለዛ የአርቴታ ውሳኔ እዚች ጋር ምን ለማድረግ እንዳሰበ በጣም በግልጽ ይነግራል ማለት ነው። ስኬሊን ካሰለፈ ምን ማድረግ እንደሚፈልግ፣ ካላፊዮሪን ካሰለፈ ምን ማድረግ እንደሚፈልግ እና በጣም እችኛዋ ውሳኔ ብቻ ብዙ ለውጥ ልታመጣ ትችላለች ብዬ ገምታለሁ። አርቴታ ደፍሮ ካላፊዮሪን ካሰለፈው ሊከፍልበት ይችላል። ግን እንደማይከፍልበት እርግጠኛ ሆኖና ካላፊዮሪን ደግሞ በጊዜው ምርጥ ሆኖ ከተገኘ የሚከፍለው ሊቨርፑል ይሆናል ማለት ነው። ስለዛ ይቺ tactical battle በጣም game ኡ ላይ ትልቅ የሆነች አስተዋጽኦ ታደርጋለች ብዬ ገምታለሁ። ያንተን ሀሳብ ግን መስማት እፈልጋለሁ።
በጣም ጥሩ ሀሳብ ነው ያነሳኸው። እኔም በጣም ከምጠብቃቸው የሚኬል አርቴታ ውሳኔዎች መካከል አንዱ እሱ ነው። እንደኔ ሉዊስ ስኬሊን ቢያስቀድም እላለሁ። ይሄ personal ምርጫዬ ነው።
እኔም እንደዛ ብዬ ነው የማስበው።
አዎ፣ ካላፊዮሪ ቦታውን ጥሎ ሲሄድ በጣም ከፍተኛ gap ነው የሚፈጥረው። ካየኸው ደግሞ ዘንድሮ በመጀመሪያዎቹ ጨዋታዎች ካላፊዮሪን በተጠቀመባቸው አጋጣሚዎች ላይ ከተመለከትከው ካላፊዮሪን በደንብ ነው ወደ ውስጥ invert እያደረገ ከአማካይ አልፎ የአጥቂ ሚና የሚመስል አይነት አቋቋም ላይ እንመለከተዋለን በጨዋታዎች ውስጥ።
ቪክተር ዮኬሬሽ አጠገብ በተደጋጋሚ የሚገኝበትን ሁኔታ አይተናል። Overlap ማድረጉ በደንብ እንደተጠበቀ ሆኖ ከማዱዌኬ ጋር የነበራቸውንም ግንኙነት በዚህ ላይ መጥቀስ ይቻላል። So እሱን already አንተ ስለጠቀስከው ሌላኛው እኔ እዚህ ላይ በጣም key tactical battle ይሆናል ብዬ የማምነው midfield ኡ ነው። ቀደም ብዬም እንደጠቀስኩልህ ለእኔ አማካይ ክፍሉ ምናልባት የጨዋታው decider ሊሆን ይችላል ብዬ አስባለሁ። በቃ whoever comes top ጨዋታው ላይ በደንብ dictate አድርጎ አሁን ምን እጠብቃለሁ መሰለህ፣ አርሰናል በመጀመሪያው ጨዋታ ካየህ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ በኦልትራፎርድ ኳሱን ለማንቸስተር ዩናይትዶች በይበልጥ ትቶ ወደ መከላከል ያዘነበለ አይነት፣ በተለይ በተለይ በመጀመሪያዎቹ 13 ደቂቃ ይመስለኛል፣ 13ኛው ደቂቃ ላይ ካላፊዮሪ ካስቆጠረው ጎል በኋላ በደንብ ወደኋላ ተስቦ ሲጫወት ነበረ የተመለከትነው በማንቸስተር ዩናይትዱ ጨዋታ። So ከዛ በኋላ በነበረው ጨዋታ ላይ ደግሞ ከሊድስ ጋር በነበረው የ5-0 ባሸነፉበት ጨዋታ ላይ obviously እንደሚጠበቀውም ኤምሬትስ ላይም የመጀመሪያውም ጨዋታ ነበር የ season ኡ መክፈቻ። So በደንብ ኳሱን possess አድርጎ የበላይነት ወስዶ ሊድሶችን ወደኋላ ገፍቶ ነበር ሲጫወት የነበረው። አሁን ሁለት አይነት approach ነው የተመለከትነው በሁለቱ ጨዋታ። አሁን ከሊቨርፑል ጋር የቱን ይዞ ይመጣል የሚለው ለእኔ በጣም በጉጉት ለማየት የምጠብቀው አይነት ሁኔታ ነው ያለው። ምክንያቱም ሊቨርፑል obviously አንፊልድ ላይም እንደመሆኑ ፕሬስ አድርጎ፣ high press አድርጎ አርሰናል ሊያጠቃ እንደሚችል፣ build up ኣቸውንም ለማበላሸት እንደሚሞክር እጠብቃለሁኝና በምን አይነት መልኩ ያንንስ ፕሬስ መቋቋም ይችላሉ የሚለው ሌላ መታየት ያለበት ጉዳይ ነው ብዬ አምናለሁ። እዛው ላይ አያይዤ መጥቀስ የምፈልገው ቪክተር ዮኬሬሽ ከኮናቴና ከቨርጂል ቫንዳይክ ጋር የሚኖረውንም ቅድም የጠቀስኩትን battle፣ ትናንሽ ውጊያዎችን በደንብ የምጠብቀው ይሆናል። ምክንያቱም ቪክተር ዮኬሬሽ ለፕሪሚየር ሊጉ የተሰራ አይነት physicality እንዳለው ተመልክተናል። እስካሁንም ባለው እንቅስቃሴው ጎል ያስቆጠረበት ጨዋታ ሊድስ ላይ ቢሆንም physicality ውን ግን ያየንበት አጋጣሚዎች በርከት ያሉ ነበሩ።
ገፍትረህ ከኳስ የምታስጥለው አይነት ሰው
አይደለም። አዎ፣ ከነ ማቲያስ ዴሊት እና ከነ ሌኒ ዮሮ even አዎ isolate ተደርጎ ብቻውን እዛ እንዲቀር ስለተደረገ ነበረ። ሁለቱ ተከላካዮች በተለያየ አጋጣሚ አብረው ነበር የሚያገኙት። So በዛ ሁኔታ ውስጥ እንኳን አይቼዋለሁ እኔ በደንብ pace ኡን physicality ውን ያየሁበት አጋጣሚዎች ነበሩና አሁን ደግሞ ከኮናቴና ከቨርጅል ቫንዳይክ፣ ከትልቁ ቨርጅል ቫንዳይክ፣ ምናልባት ከፕሪሚየር ሊጉ ምርጥ ተከላካዮች መካከል ግንባር ቀደሙ ብለን የምንጠቅሰው፣ እዛ ጋር ሌላ ትልቅ ትልቅ ውጊያ እንደምንመለከት ጠረጥራለሁ።
የኒውካስሉን ጨዋታ by the way ቨርጅል ቫንዳይክ ነው ታድጓቸው የወጣው። I think ወደ 15 clearance ነው ከ box ውስጥ Clearance ያደረገው ምናምን ነገር።
ያደረገው።
ኮናቴ ለሰራው ጥፋት በሙሉ ቨርጅል ቫንዳይክ ነበረ cover ሲያደርግለት የነበረው።
cover ሲያደርግ
የሆነ ሰዓት ላይ እንደውም ኮናቴ ቦታውን ለቆ ወጥቶ ምርጥ ኳስ ለቶናሊ ሰንጥቆለት ቶናሊ ገፍቶ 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 ሊያቀብል ሲሞክር የቫንዳይክን movement ካየኸው ሁለቱንም ተከላካዮች ነው የያዛቸው። አንደኛ መስጠት እንደማይችል አድርገው፣ እንዳይችል መስጠት የሚችልበትን passing መስመር ቆርጦበት ወደ እሱ ደግሞ እንዳይመታ ደግሞ cover እያደረገ መጣና መጨረሻ ላይ ኳሱን ለመስጠት ሞከረ። ኳሱን አመከናቸው ማለት ነው። ያው የቫንዳይክ quality ን ነው የሚያሳየው ይሄ ሁለት ተጫዋችን ብቻውን መከላከል የሚችል አይነት ተከላካይ እንደሆነ። ግን ጊዮኬሬዝ occupy ያደርገዋል ብዬ ገምታለሁ። ያግባ ያግባ I don't know፣ እሱን የምናየው ይሆናል። ግን ቨርጅል ቫንዳይክ completely occupied መሆኑ ራሱ ለአርሰናል ትልቅ advantage ነው ብዬ ገምታለሁ። ምክንያቱም በጣም ብዙ area cover ማድረግ የሚችል ሰው ቫንዳይክ ማለት ነው። እና እነዚህ የጊዮኬሬዝ እንዳልከው ለፕሪሚየር ሊጉ በደንብ አድርጎ የሚመጥን ጥንካሬ አለው። Explosive የሆነ speed የለውም ካየሁት ፕሪሚየር ሊግ ከመጣ በኋላ። ግን አንዴ ከኳስ ከተከላካይ በስተጀርባ ኳስ ተቀብሎ መሮጥ ከጀመረ በኋላ የሆነ hold off ማድረግ ራሱ ይችላል። አንተ ኳሱን እንዳትነጥቀው የሚሆን ገፍትረህ እንዳታስጥለው የሚሆን ምናምን እና ኳሱ እግሩ ላይ ከገባና አንዴ መሮጥ ከጀመረ በኋላ ለማቆም የሚከብድ አይነት ተከላካይ ይመስላል እስካሁን ካየሁት ማለት። ስለዛ የሆነ በቂ የሆነ speed አለው፣ ግን ከሱ የበለጠ በጣም ከባድ የሆነ strength አለው። ሰው ከሱ ጋር ሲጋጭ ምናምን ነገር ታየዋለህ እና ይሄ ነገሮች factor ይኖራቸዋል ብዬ ገምታለሁ።
እሺ፣ ሌላው ማንሳት የምፈልገው ነገር በዚህ ጨዋታ ላይ ማንን እንጠብቅ? በተጫዋች individually፣ በግለሰብ ወይም በተጫዋች ደረጃ በሁለቱም በኩል የምትጠቅሰው ተጫዋች፣ በቃ እከሌን መጠበቅ አለብን በዚህ ጨዋታ ላይ ለምን?
ማርቲኔሊ። ሁሌ ስለምጠብቀው ለሊቨርፑል ማለት።
አዎ፣ ቅድም እንዳልከው ሊቨርፑል ላይ
አሁን ብዙ የሊቨርፑል ደጋፊዎች ትሬንት ስለሆነ ምናምን ነገር ምናምን፣ እኔ በኮናቴና ቫንዳይክ መሀል ሮጦ ሲያገባ፣ ቫንዳይክ እና አለሰንን አጋጭቷቸው ጎል ሲያገባባቸው ምናምን ትዝ ይለኛል። ይሄ እኮ reality ነው፣ happen ያደረገ ነገር ነው። እና yes፣ የአርሰናል ደጋፊዎች በጣም በብዙ በማርቲኔሊ የማይደሰቱበት በጣም ብዙ ነገሮች ሊኖራቸው ይችላሉ። ግን ለምን ምክንያት እንደሆነ ባላቅም የሊቨርፑል ጨዋታ ላይ ማርቲኔሊ show up ያደርጋል። ይሄ just ያየሁት ነገር ስለሆነ ያለፉት 3 ዓመታት ማለት ነው። እና እንደነገርኩ ደግሞ ቅድም በዛ በግራ በቀኝ በኩል ለእኛ ግራችን ለእነሱ ቀኛቸው በኩል በጣም ብዙ ክፍተትም ስላለ በዛ በኩል ማርቲኔሊን ብናሰልፈው በጣም advantageous ነው ብዬ አስባለሁ።
የሊቨርፑል የመከላከል ክፍል መሳሳት
ያው ካልሆነ ከሰዓት ከ second half ላይ ኤዜን ቀይሮ ማስገባትም ይቻላል። More central፣ more tactical፣ more dynamic፣ more shooting power ያለው ለየት ያለ ተጫዋች፣ but for first half ማርቲኔሊ ምንም ባያደርግም ቢያሯሩጧቸው ደስ ይለኛል ብዬ ገምታለሁ። ያው እሱ ደግሞ በደንብ የሚችልበት ነገር ነው መሮጥ ቢኖር ማለት ነው። ያለ ኳሱም ያለ ከኳሱም ጋር ዝም ብሎ ስለሚሮጥ፣ አሪፍ distance cover ስለሚያደርግ በደንብ work rate ኣቸውን በደንብ አድርጎ exhaust ያደርጋቸዋል። ይሄ ደግሞ ለኤዜ አሪፍ opportunity፣ የደከመን ሰው ማጣጣፍ በጣም ቀላል ነው እና ማርቲኔሊ ነው የምጠብቀው በደንብ።
ከሊቨርፑል በኩልስ?
ከሊቨርፑል በኩል ፍሎሪያን ቨርትስ ሁለት game ኦች ቀይሮ ሲያስወጣው አየን። አሁን ይሄ አልለመደም ማለት ነው ምናምን ለማለት ነው አይደል? እንደዛ ስለሆነ ሳይሆን የሚመስለኝ ካየኸው deep እየመጣ ኳሶቹን ball distribute ያደርጋል። በግራ በኩል እንደውም actually ሊቨርፑል ኮዲ ጋክፖን እና ሁለቱንም ጎሎች ኢኪቲኬ ያመጣው ያገባቸው በዚህ በኩል ነው፣ ፕሪሚየር ሊግ ላይ ያገባቸው ጎሎች። እና በዛ በኩል ያለውን attack በደንብ አድርጎ እያሻሻለው ነው ብዬ ገምታለሁ። ግን የፕሪሚየር ሊጉን aggression፣ speed ምናምን ምናልባት አልተላመደውም እና ለዛ fit ስላልሆነ ይመስለኛል እየቀየረ የሚያስወጣው እንጂ የሆነ ወይ ደግሞ ጎል ወይ ስላላገባ ወይ assist ስላላረገ ምናምን ሰዎች እንደዛ ብሎ ሊያስብ ይችላል። እኔ ግን አይመስለኝም። Just ስታየው ገና ኳሱን ይዞ ሲገፋ፣ ሲያቀብል፣ cross ሲያደርግ፣ ሲመታ quality ው 100% እንዳለ ይታወቃል። ለምንድን ነው እንደለመድነው ያህል energy መስጠት ያልቻለው ከሆነ ምናልባት fitness ሊሆን ይችላል። ምናልባት የሊጉ timing ን adjust ማድረግ እስኪችል ድረስ ሊሆን ይችላል። ይሄ ስሎት የሚያውቃቸው ነገሮች ብዬ ገምታለሁ። ግን ፍሎሪያን ቨርትስ አሪፍ ይሆናል ብዬ ገምታለሁ። አንተ የምጠብቃቸው ሰዎች ማን ናቸው?
በእኔ በኩል በሊቨርፑል በኩል አንተ ያነሳቸው ተጫዋቾች በደንብ የምጠብቃቸው ናቸው። ፍሎሪያን ቪርትስ እና ማርቲኔሊ somehow እስማማበታለሁ። በተለይ ደግሞ confidence ኡን boost ሊያደርግለት ይችላል ብዬ አስባለሁ፣ ከሊቨርፑል ጋር ያለው track record እንዳልከው ማለት ነው። በእኔ በኩል ግን more የምጠብቀው ሶቦዝላይ በሊቨርፑል በኩል። ለምን መሰለህ? አሁን ቅድም እንዲያውም ኮነር ብራድሌ ሊሰለፍ ይችላል ብለህ suggest አድርግ ሰምቻለሁ እና ከኒውካስል ጋር በነበረው ጨዋታ ላይ እንዳየኸው ፍሪምፖንግን ቦታውን ሸፍኖ ሲጫወት የነበረው ሶቦዝላይ ነው። የመጀመሪያ የተወሰነ of course በነ ጎርደን ፍጥነት፣ ከነ ባርንስ ጋር የነበረው የአንድ ለአንድ ግንኙነቶች የተወሰነ ብልጫ ሲወሰድበት ተመልክቻለሁ። ግን he grew into the game, like በጨዋታ ውስጥ በደንብ confidence እያዳበረ ቦታውን በሚገርም ሁኔታ ነበር የሸፈነው። ምናልባት ከጨዋታው ኮከብ ተጫዋች መካከል ለእኔ በሊቨርፑል በኩል ጥቂት ስለነበሩ ልንጠቅሳቸው የምንችለው በዛ ጨዋታ ላይ በጣም በሚገርም ሁኔታ ቦታውን ሸፍኗል እና ይህን ነገር እኔ ለኮኖር ብራድሌ ይሰጡታል ብዬ አላስብም። የኔ ግምት ነው። ከአርሰናል ጋር ለሚኖረው ጨዋታ natural right back ኡ ብራድሌ ቢሆንም ሶቦዝላይ ምናልባት ከመሀል ላይ የሚያጎልባቸው ነገር ከሌለ በስተቀር፣ በተለይ በተለይ የማካሊስተር አለመኖር የግዴታ ወስደው ቦታው ላይ እንዲያሳልፉት ካላስገደዳቸው በስተቀር አርኔ ስሎት ሶቦዝላይን በቀኝ በኩል ላይ አድርገው ቅድም ያልከውን የማርቲኔሊን ማጥቃት እንዲከላከል ሊያደርጉት ይችላሉ ብዬ እገምታለሁኝ እና ሶቦዝላይ በደንብ የምጠብቀው አይነት ተጫዋች ነው። በዚህ ጨዋታ ላይ የባለፈውን የኒውካስሉን performance ይደግማል አይደግምም የሚለውን ነገር በጉጉት ለማየት እጠብቃለሁ።
እሱ ላይ አንድ እኔ ሀሳብ ልጨምርበትና የኒውካስል ጨዋታ ላይ ሶቦዝላይ ያደረገው performance እኔንም በደንብ አድርጎ አስደስቶኛል፣ አስደምሞኛል። አድንቄዋለሁ። Energy ያለው energy ን፣ work rate ኡን መጀመሪያ አካባቢ ብቻ እንደነበረ የተቸገረው ምናምን፣ ግን በሃርቪ ባርንስ performance ግን ደስተኛ አልነበርኩም። ማለት elite የሆነ winger ማድረግ የሚችለውን ነገር ሲሞክር እንኳን አላየውም። አሁን ኢሳቅ 9 ቁጥር ላይ ቢኖር እና first half ቀይ እስኪያገኝ ድረስ የሊቨርፑልን የገጠመው ጎርደን በዛ በኩል ቢሆን ሌላ story ነው ብዬ ገምታለሁ። ሀቅ ለመናገር ጎርደንን ከማርቲኔሊም ጋር እያወዳደርኩት አይደለም። ማርቲኔሊ just ከማርቲኔሊ የተሻሉ winger ኦች እኮ የአርሰናል squad ውስጥ በአሁኑ ሰዓት አሉ። ማርቲኔሊ ይሰለፍ ያልኩበት ምክንያት ሊቨርፑል ስለሆነ just sometimes እንደዚህ አይነት ነገሮች sense ይሰጣሉ። History usually is bound to repeat itself በሚለው ነው። እና ከሶቦዝላይ performance ምንም credit መስጠት መውሰድ አልፈልግም፣ ግን ይደግመዋል ብዬ አልገምትም አርኔ ስሎት።
ለዛ ነው የሚያጓጓኝ ከደገመው ነው ያልኩ። ምክንያቱም አሁን ከአማካይ ክፍሉ ላይ ራሱ ሶቦዝላይን ስታነሳው አማካይ ክፍሉን ያሳሷል ያለምንም ጥያቄ።
አንተ Strongest የሊቨርፑል አማካይ ምንድን ነው ብለህ ነው የምታስበው?
እነ ጆንስ ነው ሊገቡ የሚችሉት። ማካሊስተር፣ ሶቦዝላይ፣ ግራቨንበርች።
ቨርትስ? ቨርትስ?
Of course አዲስ ተጫዋች እንደመሆኑ I think miss አረኩት። ቪርትስ ምንም ጥያቄ የለውም፣ ቦታ የሚያስፈልገው ተጫዋች ነው። ግን እኔ አሁን እሱን ቢያስቀምጥ ባይ ነኝ።
ማን ነው የሚቀመጥለት ለሱ?
ለምን መሰለህ?
ስለዚህ በ last Season midfield ይጫወቱ እያልክ በ last season Midfield።
Yes. ለምን መሰለህ? አዎ፣ ለምን መሰለህ? Already አብሮ በደንብ የቆየ፣ በደንብ የተናበበ አማካይ ክፍል ነው። ቪርትስ እንዳየኸው ነው። የመጀመሪያዎቹ ሁለት performance ኦች አሁን ሂጎ ኤኪቲኬ ላይ ጎል ማስቆጠሩ ብቻ ሳይሆን ያለውንም እንቅስቃሴ በደንብ ትመለከተዋለህ። ቡድን ውስጥ ቶሎ የመላመድ፣ የመዋሃድ አይነት ምልክቶችን ተመልክተንበታል። ቪርትስ ላይ በጣም ይቀረዋል ብዬ አስባለሁ። ጊዜ ይፈልጋል ብዬ አስባለሁ። በጣም የሚገርም እምቅ ችሎታ ያለው፣ በቡንደስሊጋው አስገራሚ ጊዜ አሳልፎ እንደመጣ የምናውቀው ነው። ነገር ግን ከሊቨርፑል ጋር ቶሎ የመዋሃድ ምልክቶችን እስካሁን አልተመለከትኩም እና you never know፣ ያን ቀን ደግሞ turn up ሊያደርግ ይችላል፣ አናቅም። ግን እኔ ሶስቱን ይዞ ቢገባ ባይ ነኝ። የሶቦዝላይ፣ የማካሊስተር እና የግራቨንበርችን ጥምረት ብንመለከት።
ስለዛ ቨርትስ bench ቢደረግ ይሻላል ነው እንትኑ።
Yes፣ አውቃለሁ ብዙ ጥያቄዎች ሊያስነሳ ይችላል ከወጣበት ገንዘብ አንጻር።
ማለት አንተ ደጋፊም ብትሆን፣ ባለቤቶችም ብትሆን፣ sporting director ም ብትሆን 125 ሚሊዮን አውጥተህ ያመጣውን ሰውዬ ለእንደዚህ አይነት ጨዋታ bench ካደረከው failed ፕሮጀክት ነው።
ትልቅ ጥያቄ ምልክት ነው የሚያነሳው።
ልጁ ላይም ደግሞ የሚያደርገውን ጫና አስበዋል። አላመነብኝም፣ አሰልጣኙ አላመነብኝም ብሎ ነው የሚያስበው። ልጁን ያመጣው ለምንድን ነው? ሶቦዝላይ የሚያደርገውን ለማድረግ ምን ለማድረግ ነው?
አይደለም። አንደኛ ነገር በ tight space ኦች ውስጥ ልጁ በደንብ technically rich የሆነ ability ነው ያለው። Plus ደግሞ የግራ ክንፉን የማጥቃት ክፍሉን በደንብ ማጠናከር ይፈልጋል ሊቨርፑል። ምክንያቱ አብዛኛው ያለፉትን ዓመታት ከተመለከትነው፣ በተለይ ደግሞ የአርነ ስሎትን የአምናውን ከተመለከትን ወደ ሳላ፣ ወደ ቀኝ ክፍሉ በአርኖልድ በሳላ በኩል ያዘነበለ ማጥቃት ነው። ሶቦዝላይም ወደዚህ አዘንብሎ ነው የሚጫወተው። So ያንን ለማጠናከር ነው።
Attacking ኡ one man show እንዳይሆንና በ tight space ኦች መሀል መጫወት የሚችል ሰው እንዲኖር። So የአርሰናል defense ደግሞ 100% tight space ነው የሚሰጥህ እንጂ open space፣ ክፍት የሆነ ቦታ አይሰጡም። So don't you think እንደውም የፍሎሪያን ቨርትስ አስፈላጊነት እዚህ ጋር ይታየን?
አስፈላጊ ነው አላልኩም። አሁን ካለበት ወቅታዊ አቋም yeah፣ አሁን ካለበት ከቡድኑ ጋር የመዋሃዱን ነገር ስንመለከተው የሚቀረው ነገር አለ ብዬ ስላመንኩኝ እንጂ of course ፍሎሪያን ቪርትስ እኮ በጊዜ ሂደት ምናልባት ከፕሪሚየር ሊጉ ምርጥ ተጫዋች መካከል
ለዚህ ጨዋታ ነው። እሺ፣ ሶስቱ midfield ከሆኑ right back ላይ ማን ነው የሚጫወተው?
Of course ኮነር ብራድሌ።
እኔ እንዳልኩት ማለት ነው።
Yeah.
ያስማማናል።
እሺ፣ ሌላ በአርሰናል በኩል ስላልጠቀስኩኝ ማለት ነው። በአርሰናል በኩል የምጠቅሰው ተጫዋች እኔ ወይም የምጠብቀው ተጫዋች more ኖኒ ማዱዌኬ፣ ምክንያቱም probably የሳካ ቦታ ላይ ሊሰለፍ እንደሚችል እጠብቃለሁኝ፣ የሳካን መጎዳት ተከትሎ ማለት ነው። ኖኒ ማዱዌኬ ካየኸው ሁለቱም ጨዋታዎች ላይ የመጀመሪያው ላይ ተቀይሮ ገብቶ ከዛ ደግሞ ሁለተኛው ጨዋታ ላይ ከሊድስ ጋር ደግሞ በቋሚ ገባና ተቀይሮ ወጣ ማለት ነው። So በሁለቱም ጨዋታዎች ላይ እኔ ደስተኛ አይደለሁም በኖኒ ማዱዌኬ እንቅስቃሴ። ብዙም አመርቂ የሆነ ነገር አልተመለከትኩም። Even ምልክቶችን እንኳን ብዙም አላሳየኝም እና ይበልጥ በቼልሲ ቤት ከተመለከትከው ቡካዮ ሳካ የሚጫወትበትን የቀኝ ክንፍ ማጥቃት ላይ ነው more ምቾት ሰጥቶት ሲጫወት የተመለከትነው ኖኒ ማዱዌኬ። እና አሁን ይሄ ለእሱ ትክክለኛው ምርጥ እድል ነው ብዬ ነው የማስበው። በሚመቸው ቦታ ላይ ከቀኝ ተነስቶ ወደ ግራም እያጠበበ ገብቶ ለራሱም ለቡድን አጋሮቹም እድል መፍጠር የሚችልበትን፣ ይበልጥ ደግሞ ከቪክተር ዮኬሬሽ ጋር የሚኖረውን ጥምረት ለማየት በጣም ጓጓለሁ። ምክንያቱም እስካሁን ብዙም link up ሲያደርጉ አልተመለከትንም። ኖኒ ማዱዌኬ በገባባቸው ጨዋታዎች
ዩናይትድ ላይ cross አርጎት እኮ አርጎለት ቴስታ መቶ Angle የሞከረው ያው ኖኒ ነው።
የሞከረው። Yeah, አስታውሳለሁ። ግን በተደጋጋሚ ያንን connection አልተመለከትንም ለማለት ነው። ምክንያቱም ኖኒ ማዱዌኬ በተለይ በሊድስ ጨዋታ ላይ ከ60 ደቂቃ በላይ በሜዳ ውስጥ ነበረ። So አሁን ከቪክተር ዮኬሬሽ ጋር ያላቸውን connection more እንመለከተዋለን ብዬ እጠብቃለሁ በዚህ ጨዋታ ላይ እና ከአርሰናል በኩል ኖኒ ማዱዌኬን የምጠብቀው ነው።
Okay፣ እኔ ከአርሰናል በኩል ማርቲኔሊ ነው የምጠብቀው ነው ያልኩህ። አዎ። ኤዜ ተቀይሮ መግባት ነው ያለበት ብዬ አስባለሁ። ያው start ቢያደርግ መጥፎ ነገር አይደለም፣ ግን by the way ብዙ ሰው ካላወቀው የአርቴታ system ከ individual ማድረግ የምትፈልገው ነገር የበለጠ important ነው ለአርቴታ ጨዋታ። እና ያው እንደ ፔፕ አይነት ነገር ማለት ነው። Just ይሄንን ነው እንድታደርግልኝ የምፈልገው፣ ይሄን ማድረግ አለብህ አይነት አቋም ያለበት ሰው ይመስለኛል። እና ኤዜን ቀይሮ ቢያስገባው ነው እንጂ start ካረገው እንደውም እኔ አርቴታ ላይ በጣም ዘንድሮ ብዙ ለውጦች ልናይ እንችላለን ብዬ እገምታለሁ። ምክንያቱም የአርሰናል ደጋፊዎች ብዙ ጊዜ አርቴታን የሚወቅሱበት ነገር ቢኖር ምንድን ነው፣ ነገሮችን ለመቀየር ይቆያል። በጣም cautious የሆነ ማናጀር ነው፣ right? እና ለምን እንደዚህ ባደረገው ምናምን ብሎ ረጋ ብሎ የሆነ አንዳንዴም ዘግይቶ ነው ነገሮችን መቀየር የሚፈልገው። እና በዚህ ጨዋታ ላይ ኤዜን 10 ቁጥር ላይ ይሁንም left wing ላይ ይሁን ከጀመረው፣ start ካደረገው ከእኔ tactical strategy ውጪ ልጁ ለሚያደርገው ነገር go ahead green light እንደ መስጠት ነው ማለት ነው፣ right? ስለዛ ልጁ ገና ከመጣ ሳምንት ነው። በአንድ ሳምንት በሁለት ሶስት training session ነው ቢኖረው። ስለዛ ከአርቴታ ከሚፈልገው ስትራቴጂዎች ወይ ታክቲኮች አንድ ሁለት ነገሮች ሶስት ነገሮች ምናምን pick ሊያደርግ ይችላል እንጂ ሙሉ በሙሉ ልክ እንደ ሌሎቹ ተጫዋቾች አርቴታ ማድረግ የሚፈልገውን ነገር መሬት ላይ በደንብ አድርጎ ተረድቶ ምናምን ነገር ይገባል ብሎ ማሰብ ከባድ ነው፣ ገና መቀላቀሉ ስለሆነ ማለት ነው። እንደዚህም ሆኖ ግን በ individual ብቃቱ ተማምኖበት አርቴታ አምኖበት እንዲጀምር ከፈቀደለት ከአርቴታ ትልቅ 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 ለውጥ አይተናል ብዬ ገምታለሁ። By the way ሰው ለምን ቶሎ አይማርም ምናምን ብሎ ሊወቅሰው ይሞክራል። ግን በጣም ወጣት ማናጀር ነው። 40 ቤቶች ውስጥ ያለ ማናጀር ነው። የመጀመሪያ team ነው አርሰናል ሲይዝ። እኛ ነን እንትን ምንድን ነበር patience እያጣን ያለ ነው እና በቃ አሁን ለውጥ መምጣት አለበት፣ አሁን ይሄ መምጣት አለበት የሚል ደረጃ ላይ ስለደረስን ነው እንጂ እሱ እንደ ማናጀር ገና ጨቅላ ነው። ብዙ ተምሮ ምናምን ብዙ አውቆ ምናምን ብዙ ደረጃ ማሻሻል የሚችል ሰው ነው። እና ይሄንን ለውጥ ካየሁበት ዘንድሮ በጣም በጣም ሊያስደስተኝና ሊያስደነግጠኝ ይችላል ብዬ ገምታለሁ፣ በጥሩ መንገድ ማለት ነው።
አሁን እንድናነሳው የምፈልገው ሌላው ነጥብ በጣም ወሳኝ ይሆናል ብዬ የማስበው obviously በሁለት ግጥሚያዎች ወይም በሁለት ቡድኖች መካከል አሰልጣኞች ያላቸው ድርሻ ከፍተኛ እንደሆነ እናውቃለን በጨዋታ ላይ። እና አሰልጣኝ አርኔ ስሎት ምን አይነት approach ለጨዋታው ይዞ ሊመጣ ይችላል? እንዲሁ አሰልጣኝ ሚኬል አርቴታ ምን አይነት አጸፋ ይሰጣል ወይም ምን አይነት የራሱን approach ይዞ ይቀርባል ብለህ ትገምታለህ? እንደኔ የኔንም ሀሳብ እዚሁ ገልጬ ለማለፍ፣ ቀደም ብዬ ቅድም እንደጠቀስኩት አሰልጣኝ ሚኬል አርቴታ በማንቸስተር ዩናይትዱ ጨዋታና በሊድሱ ጨዋታ ሁለት የተለያየ አይነት approach ያስመለከተን። So የአርነ ስሎት ቡድን በጣም tense የሆነ፣ በጣም high press የሚያደርግ፣ full of energy፣ full of ሩጫዎች የሆነ አይነት ቡድን ነው። እንደምናውቀው ይሄ more ወደ ኋላ ተከላክሎ ሲጫወት በብዛት አንመለከተውም። Of course በኒውካስሉ ጨዋታ ተመልክተነዋል ያንን ለማድረግ ሲገደድና የሚኬል አርቴታው አርሰናል ደግሞ እንደ አስፈላጊነቱ ነው። አሁን more ሚኬል አርቴታ ይሄ ዓመት make or break የሆነ season ነው ይባላል አይደለ? ቅድም አንተ እንዳልከው። So ለዛ ደግሞ pragmatic ሆኖ ውጤት ማምጣት ካለበት ያንን ይመርጣል ብዬ አስባለሁ። ልክ ማንቸስተር ዩናይትድ ላይ እንደተመለከትነው በኦልድ ትራፎርድ ጨዋታ። እና እኔ ይበልጥ እንደ ሁኔታው አይቶ more ለሊቨርፑል ኳሱን ትቶ እየተከላከለ በመልሶ ማጥቃት፣ በ fast break፣ በ transition ሊያጠቃው እንደሚችል እገምታለሁ ሊቨርፑል። እና ሊቨርፑል ደግሞ obviously ሜዳው ላይ ነው፣ አንፊልድ ላይ ነው። የሚጠበቀውን አይነት ቅድም የጠቀስኩልህን የለመድነውን አይነት ሊቨርፑል ይበልጥ ደግሞ ከነ ኮዲ ጋክፖ ከነ ሞሳላህ ደግሞ ጥሩ መነቃቃት ያለበትና የተለመደው አይነት high press ጨዋታ ይዞ ሊቀርብ ይችላል ብዬ አስባለሁ። በተለይ በተለይ በኒውካስል ለዛውም በጎዶሎ ተጫዋች ያን ያህል ብልጫ ከተወሰደበት በኋላ ወደ ቦታቸው የሚመለሱበት ሰዓት ይመስለኛል። በተለይ ደግሞ ዋነኛው ተቀናቃኝ ከሚባለው አርሰናል ጋር ነው የሚገናኘውና ጉልበቱንም ማሳየት ይፈልጋል፣ like አለው ማለት ይፈልጋል። So ከዛ አንጻር እኔ ሊቨርፑል ሜዳው ላይ እንደመሆኑ ይበልጥ የማጥቃት license ኡን የሚያገኝ፣ አርሰናል ደግሞ እንደ አስፈላጊነቱ በተለይ ቀድሞ ጎል የሚያስቆጥር ከሆነ ቅድም ያልኩህን ታክቲክ ወይም አካሄድ ሂደት የሚጠቀም ይመስለኛል። አንተስ?
እስማማለሁ አብዛኛው ባነሳሃቸው ነጥቦች። ግን መጀመሪያ ላይ ያልከው አርቴታ የዩናይትድ ጨዋታና የሊድስ ጨዋታ ላይ የተለያየ approach ይዞ መጣ ያልከው ነገር ላይ እሱ ላይ አልስማማም። ለምን ብለህ ብትጠይቀኝ አርቴታ mid game strategy ሊቀይር ይችላል፣ right? እና አርቴታ off the ball ም on the ball ም መጫወት የሚችል ቡድን ነው ያለው። እንደውም off the ball the best in Europe ይባላል በብዙ ቡድኖች መመዘኛ ማለት ነው። ማለት ኳሱን ከሰጠህ እኔ አሁን ብዙ ጊዜ possession ስንበለጥ እኛ ምንም ነገር ማድረግ እንዳንችል ካላደረከን በስተቀር possession ስንበለጥ ብዙ ጊዜ አልሰጋም። ምክንያቱም ያው off the ball አሪፍ ስለሆነን ማለት ነው። እና ብዙ ቡድኖች ደግሞ ከባድ የሆነ ፕሬስ ሲገጥማቸው ስህተት የመስራት ባህሪ ያለባቸውና ስህተት ሊሰሩ ይችላሉ። ይሄ ደግሞ directly ወደ ጎል lead ሊያደርግ ይችላል ለእኛ። እና ግን እኛም በእኛ በኩልም ፕሬስ ላይም እኛም ኳስ መያዝን ደግሞ ትንሽ እንድሰጋ ያደረገኝ አርሰናል ዘንድሮ ፕሬስ መደረግ የሚችል ቡድን መስሎ እየታየኝ ነው ካየሁት ነገሮች ማለት ነው። Build up ሲያደርግ last season ሀቨርትስ ስለነበረ ፊት ለፊት ላይ ሁሌ ምንድነው የእኛን box overload ለማድረግ ስትሞክር just we go long እና ሀቨርትስ በጣም aerial duel ላይ ጎበዝ ነው እና ሁሌ aerial duel ላይ directly እሱ ባያሸንፈውም second ball ኡን ብዙ ጊዜ የአርሰናል ተጫዋች እጅ ላይ ነው የሚያርፈው። ብዙ ፊት ለፊት የላካቸውን commit ያረካቸውን አጥቂዎች ወይ forward ተጫዋቾች ከኳሱ ጀርባ አረግናቸው ማለት ነው። ኳሱ ቀድሟቸው አልፈዋል ማለት ነው። እና ይህን ስትራቴጂ አሁን ለመጠቀም ይከብደናል። ምክንያቱም ቨርጅል ቫንዳይክ ከጊዮኬሬዝ ጋር aerial duel ያን ያህል confident አይደለም። ካየህ የሊድስ ጨዋታ ላይ ራሱ ኳሱን ከመጠለዝ ይልቅ እዛው ከ box ኣችን ኳስ መስርተን ለመውጣት ምናምን እየሞከርን ነው ያየሁት። እና እንደ ሊቨርፑል አይነት ትዝ የሚለኝ ከሆነ ያው ፊት ለፊት መስመሩ ኢኪቲኬ ነው የተቀየረበት፣ ፍሎሪያን ቨርትዝ ተጨምሯል። እነዚህ ተጫዋቾች እስከ ዛሬ ድረስ ሊቨርፑልን የምናቅበትን ፕሬስ ማድረግ የሚችሉ ከሆነ እኛም በእኛ በኩልም ፕሬስ እንደረግ ሰጋለሁ ብዬ ገምታለሁ። እና የአርቴታ approach ብዙ ጊዜ የሚቀያየረው እንደ አሰልጣኙ፣ እንደ ተቃራኒው አሰልጣኝ approach ነው ብዙ ጊዜ ማለት ነው። የሌላኛው አሰልጣኝ ኳሱን እፈልጋለሁ ካለ ኳሱን ብሰጠው ላስከፍለው እችላለሁ ወይ? ይሄ አዎ ከሆነ ኳሱን እሰጠዋለሁ። ኳሱ ሲወሰድበት ደግሞ frustrate የሚያደርግ ቡድን ነው ብሎ ካመነም ኳሱን ወስድበታለሁ ብሎ እንደ ውሃ፣ be like water ይላል ብሩስሊ፣ እና እንደዛ አይነት ቡድን ያለው አርቴታ። ስለዛ ይሄንን አቋም፣ ይሄንን ስትራቴጂ ይዤ ነው ምገባው ብሎ አንድ ወጥ የሆነ አቋም ይዞ ይገባል ብዬ አላምንም። ጨዋታውን እያየ accordingly adjust ያደርጋል ብዬ አስባለሁ። ግን from my personal experience also ደግሞ አርቴታ ከሊቨርፑል ጋር ኳሱን ሰጥቶ ለመከላከል ፈቃደኛ ነው ብዬ የሚያስብ እምነትም የለኝም። ምናልባት ኤቨርተን ስለተጫወተ ሊሆን ይችላል። የሆነ ከ title race በተጨማሪም personal rivalry ያለው ነገር ይመስላል። የሊቨርፑል ደጋፊዎችን ብዙ ጊዜ ሲሉት የምሰማው ነገር ስለሆነ ነው። ኤቨርተን ስለተጫወተ ይሆናል ብዬ ገምታለሁ። ያው አርቴታ ለአርሰናል ያለውንም ፍቅር ምናምን ነገር ስላየን፣ ያው ከዚህ አብሮ ስለተጫወተና አብሮ ጊዜ ስላሳለፈው ከሆነ ይሄን ቡድን በዚህ ደረጃ የሚወደው፣ ሌሎች አብሯቸው ጊዜ ያሳለፈና የተጫወተላቸውንም ቡድኖች soft የሆነ spot ይኖራቸዋል ብዬ ገምታለሁ። ለሱ ካየኸውም ደግሞ identity ላይ እንደ Spanish football manager አይደለም። Understand, deep የሆነ English football roots አለበት አርቴታ ላይ። እና ጨዋታውን እንደ ሊቨርፑል አመጣጥ handle ያደርገዋል ብዬ ነው የምገምተው።
ያስተናግዳል ቅድም እኔም እኮ የጠቀስኩልህ እሱን ነው። ሙሉ ለሙሉ ለመከላከል ይገባል አላልኩም። እንደ አስፈላጊነቱ ጨዋታው ላይ እንደሚፈጠረው ሁኔታ፣ በተለይ አልኩ ጎል ቀድሞ የሚያስቆጥር ከሆነ more ኳሱ
እኔ እንደዛ ቢያደርግ በጣም ደስ ይለኛል። እንደዛ ቢያደርግ ያው አቅሙ የመከላከልና ነጥብ አስጠብቆ የመውጣት አቅሙ አለን ብዬ አምናለሁ። ግን አንድ አግብቶ እናረጋጋና እነሱ እንዲያገቡ እድል እንስጣቸው ወይ ደግሞ ኳሱ ለእነሱ እንስጣቸው ምናምን አይነት approach ይወስዳል ብዬ አልገምትም። ስልህ risky approach ነው። መወጣት እንችላለን ወይ? የማንም defense መወጣት ከተቻለ የእኛ defense ነው መወጣት የሚችለው እንደዚህ አይነትን assignment። ግን እጣ ፋንታውን ከእጅህ ማስወጣት ነው ብዬ አምናለሁ። Right, አንድ ጎል ያገባህበት መንገድ አሁን set piece ከሆነ ያው set piece ራሱን መድገም ካለለብህ በስተቀር open play ላይ ጎል ታገባባቸዋለህ ብሎ የሚያሳይ ነገር የለም። ግን open play ላይ ለምሳሌ ቅድም እንዳልከው ኳሱን ሁሌ በመያዝ ሳይሆን አልፎ አልፎ በመያዝ possession 56-44 በመሰለ አይነት መንገድ አርቴታ እድሉን እየሰጠ አልፎ አልፎ ኳሱን እጃቸው ላይ ሲገባ fast direct በሆነ counter attack እና transition በመጠቀም ያመጣቸውም ተጫዋቾች exactly ለዚህ የሚሆኑ አይነት አጨዋወቶች ናቸው። ስለዛ እነዚህ ይሄን ስትራቴጂ በመጠቀም አንድ ማግባት ከቻለ ሌላ መድገም የማይችልበት ምንም ምክንያት የለምና ሙሉ ለሙሉ hold back አድርጎ 10 ተጫዋች ከኳስ ጀርባ አድርጎ መከላከል አለበት ብዬ አላምንም።
አይ፣ እንደዛም እንደዛም ያደርጋል ብዬ እኔም አልገምትም honestly speaking።
ያደርጋል ብዬ
እሺ፣ ቅድም ባነሳነው ሀሳብ ላይ ጎስት አንድ መልሼ መጠየቅ የምፈልገው ነገር ምንድን ነው? በሁለቱ ቡድኖች መካከል እዚህ ጨዋታ ላይ አንድ ያስማማን ነገር የመሀል ሜዳ ፍልሚያ እንደሚኖር ነው። በሊቨርፑልም በአርሰናል በኩል ምናልባት ጨዋታውን ሊወስነው የሚችለው የመሀል ሜዳው የበላይነት ይዞ የሚያጠናቅቀው ቡድን ሊሆን እንደሚችል ሁለታችንም ተስማምተናል። So በዚህ አካሄድ አርሰናል የትኛውን ጥምረት ይዞ መግባት አለበት? በተለይ በተለይ ማርቲን ኦዴጋርድ በጉዳት የሚያጣው ከሆነ ማን ማንን ይዞ መግባት አለበት ትላለህ? እንዲሁ ደግሞ ሊቨርፑልስ የትኛውን ምርጥ ሶስት አማካዮች ይዞ መግባት ይኖርበታል?
እኔ የአርሰናል midfield መሆን አለበት ብዬ የማስበው 6 ቁጥር double pivot አድርገን፣ አዲሱ አጨዋወትም የአርሰናል የአርቴታ እንደዛ ነው። ራይስ እና ዙቢሜንዲን double pivot ታደርግና ወደ መሀል central የሆነ 10 ቁጥር ኦዴጋርድ ይመለሳል ብዬ ገምታለሁ። ካልተመለሰም በዋኔሪ ብንጀምር ይሻላል ባይ ነኝ። ኤዜ ተቀይሮ ይግባ። ምክንያቱም የሚያስፈልገንን ቦታ፣ ኤዜ የሚያስፈልገንን ቦታ አይተን Second half ላይ ቀይረን ነው ብናስገባ ይሻላል ባይ ነኝ። ስለዛ የእኛ የአርሰናል midfield ይሁን ብዬ የምገምተው ዋኔሪ 10 ቁጥር ላይ፣ ዴክላን ራይስ እና ዙቢሜንዲ double pivot ላይ ማለት ነው። የሊቨርፑል ደግሞ መካሊስተር የኒውካስል ጨዋታ ላይ bench ላይም አልነበረም። የሆነ አይነት ጉዳት አጋጥሞታል ብዬ ገምታለሁ። ለሊቨርፑል ጨዋታ፣ ለአርሰናል ጨዋታ ይደርሳል ከተባለ እንደኔ midfield ኡ መሆን ያለበት መካሊስተር እና ግራቨንበርግ፣ ከዛ በኋላ 10 ቁጥር ላይ ቨርትስ ብዬ ነው ማስበው። ያንተን ደግሞ የሁለቱንም ቡድኖች midfield ስጠኝና ሀሳብ የሚለያይ ከሆነ እንወያይበታለን።
አዎ፣ በአርሰናሉ more or less ምስማማው ነው። ምክንያቱም በተለይ የዙቢሜንዲና የራይስ ገና ካሁኑ እጅና ጓንት የመሆን ነገር ተመልክተናል በሁለቱ ጨዋታ ላይ። ይበልጥ ደግሞ አብረው ብዙ ጨዋታዎችን ባደረጉ ቁጥር ይሄ relationship connection ኣቸው በደንብ እየጎለበተ ይሄዳል ብዬ አስባለሁ። So ምንም ጥያቄ የለውም። ሚኬል አርቴታም እንዳልከው ሁለቱም እንደ pivot ነው እየተጠቀመ የሚገኘው ባለፉት ጨዋታዎች። አሁን ዴክላን ራይስ እንደ 8 ቁጥር፣ በተለይ እንደ box to box አይነት ሚና አይደለም እየተጫወተ የሚገኘው። ይበልጥ ከዙቢሜንዲ ጋር እየተለዋወጡ አንዳቸው ወደፊት ሲሄዱ አንዳቸው እንደ anchor man ሆነው እያገለገሉ ነው ያሉት። So ከእነሱ ፊት ደግሞ ኦዴጋርድን በጉዳት የሚያጡት ከሆነ አንተ እንዳልከው ያው ኤቤሬቺ ኤዜ በጣም አጭር ልምምድ ጊዜ ስለሆነ የሚኖረው ከአርሰናል ጋር አዲስ ፈራሚ እንደመሆኑ of course ተቀይሮ ቢገባ የተሻለ ነው ብዬ አስባለሁኝ። ይበልጥ አብሮ የቆየው ወጣት ቢሆንም ግን እንደ እድሜው ብቻ ያልሆነው በጣም በሳል፣ በጣም ደፋር፣ ወደፊትም ሲሄድ ደፋር የሆነውን ኢታን ንዋኔሪን ይዞ ቢገቡ የተሻለ ነው ብዬ አስባለሁ። ግን የሊቨርፑል አማካይ ላይ ስመጣልህ ከአንተ ሀሳብ ጋር completely አልስማማም። ምክንያቱም የማልስማማበት ምክንያት ፍሎሪያን ቪርትስ ባለፉት ሁለት ጨዋታዎች የተጠበቀውን ያህል እያየ ነው አይደለም። የወጣበትን ገንዘብ ጀጅ ለማድረግ አይደለም አሁን ይህንን እምልህ፣ ግን ልጁ ገና ነው፣ ከቡድኑ ጋር ለመላመድ ለመዋሃድ በደንብ ጊዜ እንደሚያስፈልገው ተመልክቻለሁ። እና ከሱ ይልቅ ባለፉት ዓመት በተለይ ባለፈው season ምርጥ የነበረውን ነባሩን አማካይ ክፍላቸውን የሶስቱን ጥምረት የምናውቀውን ማለት ነው ይዘው ቢገቡ ባይ ነኝ። በተለይ በተለይ ኮነር ብራድሌይን ቀኝ ላይ ለማሰለፍ የሚወስኑ ከሆነ አሰልጣኝ አርኔ ስሎት፣ ያው ውሳኔው የእሳቸው ነው። እኔ ሶቦዝላይ በኒውካስሉ ጨዋታ ቀኝ ተመላላሽ ላይ የፍሪምፖንግን ቦታ ሸፍኖ በደንብ ሁነኛ የቀኝ ተመላላሽ እስከሚመስል ድረስ በጥሩ ሁኔታ ተወጥቶታል ብዬ አስባለሁ።
ያንተ midfield የምትለው ማማን ናቸው?
በእኔ ግምት ማካሊስተር፣ ሶቦዝላይ እና ግራቨንበርች፣ ይሄ ሶስቱ ጥምረት አምና ለሊቨርፑል የጀርባ አጥንት እንደነበረ እናስታውሳለን። ሶቦዝላይ በጣም የሚገርም season ያሳለፈው፣ ግራቨንበርች ምንም መጥቀስ የማያስፈልግም እና ቪርትስ ትንሽ ጊዜ ቢሰጠው፣ አንዳንዴ አዳዲስ ፈራሚዎችን በተለይ ደግሞ 100 ምናምን ሚሊዮን የወጣባቸውን በትልቅ የዝውውር ሂሳብ የመጡ ተጫዋቾችን ከ pressure ኡ ነፃ የምታደርገው በዚህ መልኩ ነው። ይሄን ነገር የተለያዩ አሰልጣኞች ሲያደርጉ ተመልክተናል እና ይህንን approach ተከትለው የሶስቱ ነባሩን core ይሄ አብሮ የቆየውን የሊቨርፑልን አማካይ ይዘው ቢገቡ የተሻለ ነው ባይ ነኝ።
እሺ፣ አንድ ጥያቄ ልጠይቅህና ወደ መስማማት ወይ ወደ አለመስማማት እንመጣለን።
እሺ።
የ last season ኑን midfield ለአዲሱ season የ125 ሚሊዮን ተፈራሚ midfielder እያለ የ last season midfield ይዞ መግባት ማለት እኔ አርሰናል ከተማረበት ከተሳሳተበት ነገሮችን የመቀያየርና ነገሮችን የማሻሻል እድል ሰጥተን እኛ ደግሞ በለመድነው እንግባ አይነት ነገር ነው መስሎ የሚታየኝ። እና ይሄ ደግሞ ለ consequence ለቅጣት ያጋልጣል ብዬ አምናለሁ። አንደኛ። ሁለተኛ ነገር ደግሞ 125 ሚሊዮን የወጣበትን midfielder እንደዚህ አይነት big game moment ላይ bench ማድረግ ለተጫዋቹ ስነ ልቦና ራሱ ጥሩ ሊሆን አይችልም። ምክንያቱም አሰልጣኙ እንዳላመነበትና ዝግጁ እንዳልሆነ ነው የሚነግረው። ከዛ ይሄ ደግሞ ከራስ ጋር ሊያጋጭ ይችላል።
No፣ እዚህ ጋር ላስቁም ጎስቴ። ምን መሰለህ፣ አሁን የምታስታውስ ከሆነ አሰልጣኝ የርገን ክሎፕ በተለይ በተለይ የምታስታውስ ከሆነ ማን ነው ሮበርትሰን እና ፋቢኒዮን ያመጡባቸውን አመታት ታስታውሳለህ አይደለ? እንደመጡ ቶሎ ሊዋሃዱላቸው አልቻሉም። ከሊጉ ፍጥነት ጋር፣ ከ pace ኡ ጋር፣ ከምኑ ጋር ቶሎ adjust ማድረግ ተስኗቸው ነበር ከነባሩ የሊቨርፑል ቡድን ጋርና ምንድን ነው ያደረጉት? ከመድረኩ ዞር ነው ያደረጓቸው። በተለይ በተለይ ፋቢኒዮን እንዴት አድርገው ቀስ አድርገው ወደ ቡድኑ integrate እንዳደረጉት የምናስታውሰው ነው።
125 ሚሊዮን ግን አልወጣበትም።
አዎ፣ ግን ይኸውልህ ምን መሰለህ፣ የተጫዋቹ የአእምሯዊ ጥንካሬ እዚህ ጋር ይወስነዋል፣ ምንም ጥርጥር የለውም። የወጣበት ገንዘብ እያንዳንዱን ደቂቃ በሚጫወትበት ሰዓት የወጣበትን ገንዘብ የሚያስብ ከሆነ የትኛውም ተጫዋች ከባድ ነው የሚሆነው።
እሱ ስላሰበው ነው ብዬ አይደለም አስበው እኔ።
የሚዲያው ተጽዕኖ ነው።
የሚዲያው ተጽዕኖ፣ የእንግሊዝ ሚዲያ ደግሞ በጣም ቀላል አይደለም።
አውቃለሁ።
አንድ ተጫዋችን አርኔ ስሎት አምኖበት 125 ሚሊዮን አውጥቶበት የኔ attack ኤን revolutionize ያደርግልኛል ብሎ አስቦ ያመጣውን ተጫዋች the best defense in the league ከሆነ ቡድን ጋር ካልሞከረው እየፈራው እንዳልሆነ I mean እንትኑን ያሰበውን style ወይ ያሰበውን ማድረግ መሬት ላይ ማውረድ የፈለገውን ነገር ማውረድ ለጊዜው እንዳልቻለ እንደማመን ነው
Of course, of course። ያን እኮ ይኸውልህ ለማሸነፍ ስትል ትሸነፋለህ እኮ አንዳንዴ አይደለ?
አሁን ደግሞ ለማሸነፍ የሚለው ነጥብ ላይ ደግሞ እንምጣ። እኔ ማስበው ፍሎሪያን ቨርትስ መሆን የሚችለው ብለን የምናስበው እና 125 ሚሊዮን የወጣበትን ሰው ሆኖ ከመጣ ሊቨርፑል እንዲያሸንፍ ትልቅ አስተዋጽኦ ያደርጋል ብዬ ማምነው ተጫዋች ነው። በአንጻራዊ ደግሞ የሌሎቹን አንተ ያልከኝን option ብንጠቀም በመካሊስተር፣ በሶቦዝላይ እና በግራቨንበርግ last season ካየነው የተሻለ ነገር እናያለን ብዬ አልገምትም። አርኒ ስሎትም የተሻለ ነገር ይጠብቃል ብዬ አልገምትም። ምክንያቱም ያው same thing ነው፣ ገባ? አርሰናል ግን ብዙ ነገር ቀይረዋል እና አርሰናል ብዙ ነገር ከቀየረባቸው ነገሮችም አንዱ ይሄንን ሊቨርፑል ቡድን ማሸነፍ የሚችል አርሰናል መፍጠር ነው። Right? እዛ የሊቨርፑል ቡድንም በሆነ ረገድ ራሱን upgrade አድርጎ ካልመጣ፣ የ last season የተለመደውን ነገር ለማድረግ እየሞከረ ከሆነ በጣም ያስከፍሏል፣ ዋጋ ያስከፍሏል ብዬ ነው ማምነው።
አሁን እኮ ምን መሰለህ፣ situational የሆኑ ነገሮች ናቸው። አሁን እያልኩኝ ያለሁት ፍሎሪያን ቪርትስን ለሚቀጥሉ ጨዋታዎች ያስቀምጥ አይደለም፣ ለአንድ specific ጨዋታ ነው።
እቺ ጨዋታ ላይ ደግሞ affect አታደርገውም።
ለተጫዋታው ይኸውልህ ተጫዋቹ involve አያደርግም እያልኩም አይደለም። ጨዋታው ላይ ተቀይሮ ሊገባ ይችላል። Of course መግባትም አለበት። He has to take some part። ግን እኔ እያልኩ ያለሁት ወስዶ ባያሰጡት፣ ቅድም እንዳልከው ለሚዲያው፣ ለተቃራኒ ቡድን ደጋፊዎች በአጠቃላይ የሚመጣበትን ጫና ገለል ማድረግ፣ አንዳንዴ ገሸሽ ማድረግ ጥሩ ነው ከ spotlight ኡ። So ቀይረው ማስገባት ይጠበቅባቸዋል። ከሱ የሚጠበቅ ትልቅ quality አለ ከፍሎሪያን ቪርትስ። ግን ደግሞ በአንድ ያንን ነገር ማሳየት ካልቻለ ወይ ደግሞ ምልክት እንኳን ካላሳየ ከዛ ነገር ዞር አድርገህ ታቆየውና አዎ፣ እኔ በጠበቅኩት ልክ፣ እኔ በጣም expectation ከፍ ያለ ነው ሲመጣ የነበረው ነገር።
ምልክት አላሳየም ብለህ ነው የምታምነው?
Of course እንደ ማንኛውም ተጫዋች አዲስ ሊግ ነው፣ አዲስ ቡድን ነው፣ የሆነ ያህል adjust የሚያደርግበት ጊዜ አለ። ግን አሁን ሂጎ ኤኪቲኬ ጋር ልምጣልህ።
እኔ ደግሞ የታየኝ
ቅድም አንስቼልሃለሁ። ሂጎ ኤኪቲኬ እዚህ ቡድን ውስጥ የነበረ ነው ይመስለው ከነ ኮዲ ጋክፖ ጋር ያለው መናበብ፣ line ኦቹ የሚመራ፣ even deep ተመልሶ ቡድኑን ሲያግዝ፣ በ hold up play ው በጣም ጥሩ ነው። Link up play ው በጣም ጥሩ ነው። ገብቷል አይደለ? So ይሄ አሁን በአንዴው ገብቶት ነው ታክቲኩ ምናምን ማለት ላይሆን ይችላል። አንዳንድ ተጫዋቾች ቶሎ ከአንዳንድ ተጫዋቾች በተለየ ቶሎ adjust ያደርጋሉ። ቶሎ የመላመድ
ሂጎ ኤኪቲኬ ጎል ማግባቱ ነው ከቡድኑ ጋር ተላመደ ብለህ እንድታስብ ያደረገ?
አይደለም፣ አይደለም። አሁን የጠቀስኩልህን ነገሮች
ምን አየህ? አሁን የጠቀስካቸው ነገር ፍሎሪያን ቨርትስ ያደርግ አላየህም?
በጠበቅኩት ልክ አልሆነም። አሁን ከፍሎሪያን ቪርትስ እና ይኸውልህ የሂጎ ኤኪቲኬ role እና የፍሎሪያን ቪርትስ role ደግሞ ይለያያል እኮ አይደለ?
በምን ደረጃ ነበር የጠበቀው?
ከሂጎ ኤኪቲኬ የምጠብቀው ነገር አለ።
ጎል ነው የምጠብቀው።
አዎ፣ role።
Exact ጎል ነው የምጠብቀው። አዎ፣ ጎል ነው የምጠብቀው።
No, role ኡ ጎል ብቻ አይደለም፣ ከጎል ባሻገር አለ።
ከጎል ባሻገርም ግን የምጠብቀው ጎል ነው።
አሁን ቪርትስንም በጎል አይደለም ጀጅ እያደረኩት ያለሁት። ጎል ቢያገባም ጥሩ ሆኖ ካልታየኝ ተመሳሳይ Yes, in general።
ጥሩ ሆኖ አልታየኝም ብለህ ነው የምታስበው? እሺ፣ እኔ ደግሞ ፍሎሪያን ቨርትስን ያለፉት ሶስት ጨዋታዎች ሳየው የታየኝ ከቡድኑ ጋር መላመድ እንዳቃተው ወይ ምናምን ሳይሆን አርሰናል ደክለን ራይስን መጀመሪያ ሲያመጣው የመጀመሪያው ሶስት አራት game ኦች እሱ ምርጥ እንደሆነ ይታይሃል። ግን ከአካባቢው ጋር በደንብ አድርጎ እንዳልተዋሃደ ይታይሃል። ለምሳሌ ከማን ዩናይትድ ጨዋታ 2-0 pre-season ላይ አርሰናል የተሸነፈበት፣ ያው ኮቢ ማይኑን የተዋወቅንበት game ላይ ማለት ነው። እዛ game ላይ ካየህ አርቴታ ሀቨርትስን 8 ቁጥር፣ ኦዲጋርድን 10 ቁጥር አድርጎ ነበር በ single pivot ዴክላን ራይስ ሊሞክር እና ምንም ሊናበብ አልቻለም። እና ኧረ እናንተ ሰዎች አስደበደባችሁኝ አይነት ፊት ይታይበት ነበረ። እና እንዴት ነው system ኡ አልሆነውም ነው እንትን አላደረገም ወይ ምናምን፣ individually quality ውን ታየዋለህ፣ ኳስ ሲያስጥል ታየዋለህ፣ ምን ታየዋለህ። ግን በቃ ለቡድኑ ትልቅ አስተዋጽኦ እያደረገ ደግሞ አልነበረም። እና ብዙ ሰው የሂሳቡን amount ምናምን የወጣበትን ገንዘብ ምናምን ጥያቄ ምልክት ውስጥ ማንሳት ጀምሮ ነበር። እና በዚህ ሰዓት አርቴታ አላስቀመጠውም፣ ምንም ጨዋታ አላስቀመጠውም። Right? ይሄ system fit ያደርጋል፣ work ያደርጋል፣ እንደውም pressure ኡ በጨመረ ቁጥር የበለጠ ይሰራል ብሎ አምኖበት ነው ያጫወተው። እናም ደግሞ ቆይ አንድ የመጨረሻ ሀሳብ ልጨርስልህ። ዴክላን ራይስ ራሱ ተጠይቆ interview ላይ ይህን ያህል ገንዘብ ወጥቶልህ ምናምን ነገር ምናምን የሚባል ወሬ ያለ ሲባል የመለሰው መልስ ነው ምደግምልህ። ከዛ አንተ ሀሳብ ትሰጠኛለህ። ዴክላን ራይስ ምን አለ? እኔን ካላመናችሁኝ የወጣብኝን ሂሳብ እመኑት አለ። እኔን ካላመናችሁብኝ የወጣብኝን ሂሳብ እመኑት አለ። እና ይሄ የሚያሳየው አለ አይደለ ለምን 100 ሚሊዮን እንደተከፈለለት ነው። እና ያው ጀርመኖች ሰብሰብ ያሉ ሰዎች ሊሆኑ ስለሚችሉ ምናምን ነገር ፍሎሪያን ቨርትስ flamboyant የሆነ በጣም ወደ ውጭ የሆነ ጸባይ ስለሌለው አላወቅንም እንጂ እኔ በግሌ ባየር ሊቨርኩሰንም ጀምሮ ሳየው እንደዚህ አይነት ጸባይ ያለው ሰውዬ ነው፣ ለመሸነፍ ፈቃደኛ ያልሆነ። እና በዚህ ሰዓት ላይ 125 ሚሊዮን የወጣበት፣ ስሎት አምኖበት 125 ሚሊዮን የወጣበትን ልጅ ትልቅ ጨዋታ ነውና ከአንተ የተሻሉ perform ማድረግ የሚችሉ ተጫዋቾች አሉኝ ብዬ አምናለሁ ብሎ ማስቀመጥ ልጁ ላይ ትልቅ የሆነ የስነ ልቦና ጫና ይፈጥራል ብዬ No፣ ይኸውልህ ቅድም ያልከው
እዚህ ጋር አሁን አንተ You have made your point, like የዴክላን ራይስ መመለስ ስለምፈልግ ነው። አሁን ዴክላን ራይስ ከቪርትስ situation ጋር ለማወዳደር ነው የሞከርከው። መወዳደር የሌለባቸው ሁለት ተጫዋቾች።
ወጪያቸውን ነው፣ የወጣባቸውን ገንዘብ ነው የተወዳደሩ ያወዳደሩት።
No፣ ዞሮ ዞሮ ወደ አዲስ ቡድን መጥቶ የጠበቃቸውን ነገር፣ ያሳዩትን ነገር ጠቅሰሃልና ዴክላን ራይስ ወደ አርሰናል ሲመጣ ብለህ ስላነሳ ዴክላን ራይስ ሊግ ውስጥ የነበረ ተጫዋች ነው። ከምንም በላይ ደግሞ እንግሊዛዊ ነው። ትውልደ እንግሊዛዊ ነው። ለ culture ኡ፣ ለአየር ጠባዩ፣ አጠቃላይ ላለው atmosphere በአጠቃላይ በጣም ቅርብ ነው። በቃ የሀገሩ ልጅ ነው። ፍሎሪያን ቪርትስ ጀርመናዊ ነው። እድሜውን ደግሞ ያው ሌላ ሶስተኛ ማነሳለ ነገር እድሜውን፣ ፍሎሪያን ቪርትስ ወደ ሊቨርፑል የመጣበት እድሜ፣ ዴክላን ራይስ ወደ አርሰናል የመጣበት እድሜ፣ ዴክላን ራይስ በዌስትሃም ቤት ሊጉን 2 ዓመት it's a lot.
2 ዓመት።
Yes, so ሊጉን በደንብ አድርጎ አጣጥሞ አውቆት እንግሊዛዊ culture ኡን የአየር so ያንን risk ሚኬል አርቴታ ሲወስድ ያለ ምክንያት ይወስዳል ብዬ አላስብም። በቃ ጥሩ ባይሆንም፣ ከቡድኑ ጋር ቶሎ ባይዋሃድለትም it will work out, whatever it takes, it's okay ብሎ እሱን ከ spotlight ኡ ገለል ከማድረግ ይልቅ ለዴክላን ራይስ ይህንን measure ወሰደ፣ ተሳካለት አይደለ? ለፍሎሪያን ቪርትስ ተመሳሳይ measure ተወስዶ ሊሳካ ይችላል የሚያስብሉ የሚያሳምኑ ነጥቦች ከዴክላን ራይስ አንጻር ነው እያወሩ ያለሁት። በቂ አይደለም፣ ለእኔ አሳማኝ አይደለም። ፍሎሪያን ቪርትስ እንዳልኩ ለሀገሩ እንግዳ ነው፣ ለ weather ኡ እንግዳ ነው፣ ለቡድኑ እንግዳ ነው። እድሜው ደግሞ የመጣበት እድሜ ከዴክላን ራይስ ዝቅ ባለ እድሜ ነው የመጣው። ስለዚህ እኔ አሁን ገሸሽ ማድረጉን እንደ positive ወስጄ ነው እንጂ እያልኩ ያለሁት ፍሎሪያን ቪርትስ ያለውን quality ክጄ አይደለም፣ ወይም ይሄን ነገር ይሄን situation overcome ማድረግ Yes.
እንደጠበቅኩት አልሆነልኝም አልክ። እንደጠበቅኩት አልሆነልኝም። ምን ጠብቀህ ነበር?
ምን ጠብቄ ነበር? Creativity, ከቡድኑ ጋር ቶሎ መዋሃድና አሁን ከነ ኮዲ ጋክፖ ጋር በተለይ ወደ ግራ ዘንብሎ ስለሚጫወት ከነ ኮዲ ጋክፖ ከነ ሚሎስ ኬርኬዝ ጋር በተደጋጋሚ የሚገናኝበት እድል አለ አይደለ? አማካዩን ጨምሮ ማለት ነው።
እኔ ደግሞ አሁን ለምሳሌ አብዛኛው በዛ በኩል ለገቡት ኢኪቲኬ ራሱ ላገባቸው ጎሎች የፍሎሪያን ቨርትስ አስተዋጽኦ ይታየኛል። Deep ድረስ play ላይ ከነ ቫንዳይክ ጀምሮ ኳስ እየተቀበለ ወደፊት progress ሲያደርግ ምናምን ነው ማየው።
የማን አስተዋጽኦ?
የቨርትስን አስተዋጽኦ እያይታየኝ።
እንዲያውም እኔ የሂጎ ኤኪቲኬ አስተዋጽኦ ነው የሚታየኝ more።
Okay፣ አስተዋጽኦ የለውም እኮ እያልኩ አይደለም።
Even ጎሎቹ።
በደንብ አስተዋጽኦ አድርጓል። ለአንተ አመርቂ ሆኖ ታየህ የሂጎ ኤኪቲኬ፣ የፍሎሪያን ቨርትስ ግን አልታየህም። እኔ ደግሞ የፍሎሪያን ቨርትስ አስተዋጽኦ ምናልባት እንደውም እሱ ካደረገው ሌላው የሳበው፣ I mean ሌላው የተቀበለውና ሌላው ተቀብሎ continuous ያደረገለት ሰው እጥረት ነው እንጂ የሚታየኝ የልጁ ጉድለት አይደለም የሚታየኝ ነው።
ስለዚህ አሁን እኮ እዚህ ጋር ቅድም አሁን እንዳልከው ማለት ነው ዴክላን ራይስ ከቡድኑ like ለቡድኑ እየሰጠ ከቡድኑ ጋር እንደ ቡድን ስታየው ቶሎ አልተዋሃደም ነበር አይደል? ስለዚህ for the sake of the good of the team ገሸሽ ማድረግን ነው እኔ እያልኩ ያለሁት። አንድ ተጫዋች
Good of the team ብለህ ያልከው ነገር አንድ የመጨረሻ ሀሳብ፣ good of the team ያልከው ነገር አንተ በአንተ ሀሳብ የመካልስተር፣ ሶቦዝላይ እና ግራቨንበርግ midfield team ኡን የተሻለ እንዲወዳደር ያደርገዋል።
አሁን ቪርትስ ከሚያመጣው ተጽዕኖ አንጻር ነው እያልኩ ያለሁት።
እኔ ደግሞ የቨርትስ ተጽዕኖ አሁንም በቂ ነው አርሰናል ለመግጠም ብዬ ነው ማስበው። አሁን እያየንበት ያለ ነው። ከእንደገና ደግሞ የ game ኡ ቀን ደግሞ ከዚህም የተሻለ ሊሆን ይችላል። ምክንያቱም ይሄ ትልቅ ጨዋታ ነውና አንተን 120 ምናምን ሚሊዮን ከፍዬ ያመጣውልህ ለምክንያት ነው። ዛሬ ምን እንደምትሰራ አምናለሁ፣ ተመልከት ብለህ ስታስገባው የበለጠ እንደውም አንተ እኔ በቂ እያየሁበት ነው።
Prove ማድረገው ነገር አለ ሊል ይችላል።
አንተም ደግሞ ምንድን ነው ያልከው? በቂ አላየሁበትም። አንተን እንኳን የሚያስደስት ያህል በቂ ነገር ልታይበት ትችላለህ እንደዚህ አይነት moment ውስጥ ከከተትከው። ምክንያቱም ያው ቅድም እንዳወራ ነው pressure diamond ይፈጥራል።
ወይ ደግሞ በተቃራኒው ሁለቱ ጨዋታ ላይ ተቀይሮ hook off ነው ሲደረግ የነበረው። ነቅሎ ሲወጣ Confidence no, እሱ እንዳለ ሆኖ ፍሎሪያን ቪርትስ 100 ምናምን ሚሊዮን የወጣበት እንዳልከው በድጋሚ 90 ደቂቃ perform አድርጎ ለቡድኑ የሚጠበቅበትን ነገር ስላልሰጠ ነው እኮ እያስወጣው ያለው።
ግን ኬሳን ለማስገባት ነው።
ቢሰጥማ 90 ደቂቃውን ይጫወታል፣ ተጨማሪ ነገር ይሰጠኛል ብለህ ትጠብቃለህ። እሱ ያልሰጠውን ነገር ሌሎች አሁን ቆይ።
10 ቁጥር አይደለም ያስገባው። አርኔ ስሎት እኮ ቨርትስን አስወጥቶ 10 ቁጥር አይደለም ያስገባው፣ ኬሳን ያስገባው ሁለቱንም ጨዋታ ላይ። ስለዛ ይሆናል አይደለ ከአጥቂው ጀርባ like ሁለተኛ አጥቂ ይፈልጋለሁ አለ አይደለ የሚተፋ ኳስን አገባለሁ፣ poach የሚያደርግን ሰው የሚያገባ ምናምን ነው እንጂ ከኋላ deep lying ሆኖ playmaker ሆኖ
ዞሮ ዞሮ Whatever the case
midfield ኡንና attack ኡን የሚያስተሳስርልኝ ሰው ፈልጋለሁ ብሎ አይደለም ያስገባው።
the case ፍሎሪያን ቪርትስ የ attacking player
Perfect ቢሆን አያስወጣውም of course።
እሱን ነው እያልኩ ያለሁት። ስለዚህ ወደ perfection ስላልመጣ not yet፣ አሁንም ገና ነው እያልኩ ያለሁት እንጂ አይመጣም አላልኩም። በተደጋጋሚ
እና same old thing መሞከር የተሻለ ውጤት ያመጣል ብለህ ታምናለህ?
ለዚህ specific ጨዋታ ትልቅ ጨዋታ ስለሆነ አሁን ምናልባት ቀጣይ ጨዋታ ዌስትሃም ቢሆን ይሄን ላለ ተረዳኝ፣ ፍሎሪያን ቪርትስ መግባት አለበት ብዬ ነው ልከራከር የምችለው።
እኮ ግን same old thing ነው። Same old thing ነው።
አሁን ግን ጨዋታው አርሰናል ነው።
Stake ላይ ያለው ነገር ከፍ ያለ ነው። ገብቶሃል አይደለ? 3 ነጥብ ከ3 ነጥብም በላይ maybe እንደ 6 ነጥብ፣ ምክንያቱም ሁለቱም ቡድኖች 6 ነጥብ ይዘዋል። በመጀመር ከሶስቱ ቶተናምን ጨምሮ በዚህ ሊግ እስካሁን ከተጀመረ ሶስቱ ቡድኖች ብቻ ነው 6 ነጥብ የያዙት። So 9 ነጥብ ይዞ ያኛውን 6 ነጥብ ላይ ጥሎ ስለመሄድ ነው ጥያቄው። ለማንኛውም እዚህ ጋር ይሄንን judge የሚያደርገው ሁለት አካሎች አሉ።
ጨዋታው ነው።
አንደኛው አሰልጣኙ ነው፣ አርኔ ስሎት ምን ይወስናል የሚለውን በጋራ የምናየው ሁለተኛው ራሳቸው ተመልካቾች ናቸው።
እሱን አብረን የምናየው ነው። Let's shake on it። እኔ አርኔ ስሎት ፍሎሪያን ቨርትስን ያሰልፈዋል ባይ ነኝ።
እጠረጥራለሁኝ፣ ግን ባያሰልፈው ላለሁኝ።
ያሰልፈዋል።
ለማንኛውም የእናንተንም ሀሳብ comment section ላይ በዚህ ጉዳይ ላይ እንፈልጋለን። ፍሎሪያን ቪርትስን ቢያስገባው የተሻለ ነው ወይስ ለዚህኛው ጨዋታ ቀይሮ ቢያስገባው የተሻለ ነው የሚለውን ሀሳባችሁን comment section ላይ አጋሩ። እሺ ጎስት፣ እንግዲህ በመጨረሻ ደግሞ ማንሳት የምፈልገው ያው ሁሉም ጨዋታ መጨረሻው ውጤት አለውና በዚህ ጨዋታ ላይ ማን የበላይ ሆኖ የሚያጠናቅቅ ይመስላል ወይስ ደግሞ ሁለቱ ቡድኖች አቻ ውጤት ይዘው የሚያጠናቅቁ ይመስላችኋል? በነገራችን ላይ ይህንን ጥያቄ ለጎስት ብቻ ሳይሆን ለእናንተም ነው። ያው የኔንም ግምት ማስቀምጥ ይሆናል። እናንተም ግምታችሁን comment section ላይ ያጋሩን። ማን የሚያሸንፍ ይመስላችኋል? ወይ ደግሞ በአቻም ውጤት የሚጠናቀቅ ከሆነ የ score ግምታችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። ጎስት፣ ወደ አንተ ልቀጥል።
ለ correct score ሰው ለገመተ ሰው ማሊያ እንሸልም እንዴ?
በደስታ በደስታ።
Correct score comment ላይ ለገመተ ሰው ማሊያ ያሸልማል።
በጣም አሪፍ። ለአንድ እድለኛ ሰው።
አንድ እድለኛ ሰው።
ሁላችሁም እንግዲህ comment, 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 let's go። እሺ ጎስት፣ so የ score ግምትህን ንገረን።
እሺ፣ ግምቴን ከመስጠት በፊት ግን ያው ጨዋታው ወዴትና ወዴት ሊሄድ እንደሚችል ትንሽ ላስረዳና ወደ ግምት እሄዳለሁ። መጀመሪያ አርሰናል ካገባ ጨዋታውን cautious እና reserved የሆነ ጨዋታ ሊያደርገው ይችላል። ያው ስለ ሁለተኛ ጎል ቢፈልግም ሁለተኛ ጎል እድሉን ከሊቨርፑል ይጠብቃል እንጂ እድሉን ያባርራል ብዬ አልገምትም። ሊቨርፑል ካገባ ግን ያው ከሊቨርፑል አጨዋወት አንጻር አሁንም game manage እያደረገ ካገባ በኋላ አንድ ጎል አይደለም 2-0 እየመራ አቻ እየተደረገበት ስለሆነ አንድ ጎል አግብቼ ልረጋጋ አይነት አቋም ይወስዳል ብዬ ጭራሽ አልገምትም። ልድገም ብዬ ነው የሚያስበው። ስለዛ ሊቨርፑል ቀድሞ ጎል ካገባ ጨዋታ ያለበት intensity በምንም ረገድ ይቀንሳል ብዬ አልገምትም። አርሰናል አንድ ጎል ቀድሞ ካገባ ግን ነገሮቹ ቀየርየር ይላሉ። አንፊልድንም ደግሞ ጸጥ ማድረግ ከፈለግ ከአንድ ብቻ በቂ አይደለም፣ ሁለት ያስፈልጋል፣ ከቻልም ሶስት ያስፈልጋል። እና cautiously እድሉን አርቴታ ከሰጠ፣ እድሉን ስሎት እና ሊቨርፑል ከሰጡት ጎል ለማግባት ይሞክራል እንጂ ጎሉን ለማባረር ይሄዳል ብዬ አልገምትም። ቀድሞ ሊቨርፑል ካገባ ደግሞ ጎል ልናይ እንችላለን ብዬ ገምታለሁ። ውጤቱ 2 እኩል የሚያልቅ ይመስለኛል።
2 እኩል። የአምናው ውጤት ይደገማል እያልከ?
By the way አምና ሁለቴ ነው 2 እኩል የወጡት። ካቻ አምናም አንፊልድ ላይ 2 እኩል ነው የወጡት። ከዛ በፊትም የዛሬ 3 ዓመትም አንፊልድ ላይ 2 እኩል ነው የወጡት። የአንፊልድ ውጤቶች እስካሁን ድረስ ካየናቸው ላለፉት 3 ዓመታት 2 እኩል ነው የወጡት። አሁንም 2 እኩል ይወጣሉ ብለህ ብትለኝ most likely ያው እንደዛ ይሆናል ብዬ ገምታለሁ። ግን የሆነ deep deep down ደግሞ አርሰናል ከ3ቱ ዓመት ዘንድሮ እንደሚለይ ገና በሶስተኛ ሳምንት የማሳየት እድሉ ነው ብዬ አምናለሁ እና ይሄንን ማድረግ ይችላልን ብዬ አምናለሁ። አሁን እኔ በ gut feeling በውስጥ የሚሰማኝ ነው የምነግርህ። ይሄ ከሆነ ደግሞ maybe 2-1፣ even 2-0 possible ነው፣ very possible ነው። የአርቴታ setup፣ አርቴታ setup ሲያደርግ ደግሞ ለ big game ብዙ ጊዜ አሪፍ ነው። Like ውጤት ይዞ ለመውጣት ነው game። እና እንዳልከው እንደ ቅድም እንደነገርኩ ደግሞ "I like to act, not react" ያለ ሰው ስለሆነ መጀመሪያ ልክ እንደተጀመረ እርምጃ ይወስድባቸዋል ብዬ ገምታለሁ። ግን ያው 2 እኩል safe ነው ብዬ ስላሰብኩኝ ነው እንጂ ያው አርሰናል ያሸንፋል ብዬ ነው ገምተው።
እንደ ደጋፊ?
100% ነው የሚሰማኝ አርሰናል ያሸንፋል ብዬ።
እሺ።
አንተስ ምን ትላለህ?
እኔ የአቻ ውጤት የሚጠናቀቅ ይመስለኛል። ነገር ግን 1 እኩል ይመስለኛል this time። ይሄ gut feeling ነው እንጂ ቅድም ያልከውን ነገር ሳልደግፍ አላልፍም። ምክንያቱም በደንብ እኔ የምጠብቀው ነገር ነው። ሊቨርፑል ቀድሞ ጎል ካስቆጠረ በደንብ በጎል የተንበሸበሸ አይነት ጎሎች ልንመለከት እንችላለን። እንደዚህ አይነት ጨዋታ ሊሆን ይችላል። ቀድሞ አርሰናል ደግሞ የሚያስቆጥር ከሆነ ትንሽ tight ጨዋታ ሊሆን ይችላል እና ከዛ አንጻር እኔ probably አርሰናል የመጀመሪያውን ጎል አስቆጥሮ አቻ፣ የኋላ ኋላ እንግዲህ ሊቨርፑል አቻ የሚያደርገውን
አርሰናል አንድ ካገባ የመድገም እድል የለውም ብለህ ታስባለህ?
አለው፣ በደንብ አለው፣ በደንብ አለው። Especially አሁን ደግሞ ደግሜ የማነሳው ነገር ይሄ አመት በቃ የዋንጫ አመት ነው ለአርሰናልና በሄደበት በተለይ ደግሞ በእንደነ አንፊልድ አይነት ሜዳዎች 3 ነጥብን ስለማሳካት ነው አስቦ የሚመጣው ብዬ ነው የማለው። ምክንያቱም አቻ አያዋጣው፣ በቃ አቻ ምናልባት ከሁለተኛ ላያዘልለው ይችላል ከነ ሊቨርፑል ጋር ማለት ነው። ስለዚህ የግድ ያችን የመጨረሻ አንድ further step ለመውሰድ ከአንፊልድ 3 ነጥብ ይዞ መውጣት ግድ ይለዋል እና በዛ approach እንደሚመጡ ተስፋ አድርጋለሁ። በጣም ከምንም በላይ open game እንደሚሆን ተስፋ አድርጋለሁ። በጣም ጥሩ ማራኪ ጨዋታ፣ ተመጣጣኝ ጨዋታ እንደምንመለከት ተስፋ አድርጋለሁ። So የኔ ግምት 1 እኩል የሚጠናቀቅ ይመስለኛል።
ቤተሰቦቻችን፣ የእናንተንም ግምት comment ላይ ማስቀመጥ እንዳትረሱ። በትክክል correct score ለገመተ አንድ ሰው ማሊያ ተሸላሚ ይኖራል። ከአንድ ሰው በላይ ደግሞ comment ካደረገ ምን እንደምናደርገው? ከአንድ ሰው በላይ comment ካደረገ እጣ ነው የምናወጣው?
እጣ እናወጣላችኋለን fair ለመሆን አይሻልም?
Comment ላይ በምን መንገድ እንደምንለያቸውም comment ላይ ያስቀምጡልና most like ያገኘውን ሰው እንከተለዋለን ማለት ነው።
Okay፣ ይሄ በጣም አሪፍ ሀሳብ በጣም አሪፍ ሀሳብ ነው።
አሪፍ ሀሳብ፣ አዎ።
ስለዚህ እናንተም ከኛ ጋር በደንብ የምትሳተፉበትን አማራጭ ነው እንግዲህ ጎስት አሁን propose ያደረገው። በምን መልኩ እንለይ፣ ተመሳሳይ ውጤት በተደጋጋሚ ይኖራል በእርግጠኝነት እና ያንን በምን እንለየው የሚለውን ከእናንተው ሀሳቡን ከእናንተው የምንወስድ ይሆናል። Comment section ላይ ሀሳባችሁን አጋሩን። እንግዲህ አብራችሁን ስለቆያችሁ በጣም በጣም አድርገን እናመሰግናለን። እንደወደዳችሁ ተስፋ እናደርጋለን። እመኑኝ ከዚህ በተሻለ ደግሞ በምርጥ ምርጥ ፕሮግራሞች፣ በጣም ብዙ አይነት segment ኦች አሉን። የ guest የምናመጣበት ፕሮግራም ይኖረናል። እንደዚሁም ደግሞ challenge ኦች፣ በጣም አዝናኝ ፕሮግራሞችን ይዘን የምንመጣ ይሆናል እና የትም እንዳትሄዱ፣ stay tuned። አሁኑኑ subscribe ካላረጋችሁ subscribe በማድረግ የቲፎዞ ቤተሰብ ይሁኑ። መልካም ጨዋታ፣ መልካም ጊዜ።
ያው ፍሬፓ እንደነገራችሁ የሚገርም ፕሮግራሞች እናዘጋጅላችኋለን። እንግዳም ይኖራል ብለን እንገምታለን። ካሁን በኋላ በተለያዩ ጨዋታዎችና እግር ኳስና በእግር ኳስ አካባቢ ስላሉ ሀሳቦች እንግዳዎች እየጠራን የምንወያይበት እብድ የሆነ ቻናልና ፖድካስት ነው የተዘጋጀላችሁ። በየሳምንቱ ካሁን በኋላ ያገኙናል። እስከ ሳምንት፣ መልካም ሳምንት። Subscribe ማድረግ እንዳይረሱ።